ዜና ነው። ለምንድን ነው ዜጎቻችን የሚሰደዱት? የምናገረውን በደንብ ስሙና ለእናንተ በቂ ደቂቃ ሰጣችኋለሁ። የመን የፈራረሰች ሀገር ናት። በሽር አልአሳድ ተሰዶ ራሽያ ነው የሚገኘው። እሱ ከተሰደደ በኋላ እንግዲህ የመንን እንደምታውቋት ነው። የየመን ሰዎች ወደ ኢትዮጵያ እየመጡ ባሉበት ሁኔታ ወገኖቻችን ኢትዮጵያውያን ወደ የመን እየሄዱ ነው። የመናውያን ሀገራቸው መኖር ስላልቻሉ ሀገራቸውን ለቀው ወደ ኢትዮጵያ እየመጡ ነው። የእኛ ዜጎች ደግሞ መሯቸው ሰማይ ምድሩ ዞሮባቸው ወደ የመን እየሄዱ ነው። ይህን እንደ ኦሮሞ፣ እንደ አማራ፣ እንደ ትግሬ የምታወራው አይደለም። የእነዚህ ዜጎች ችግር ምንድን ነው? በእናንተ ትንታኔ ከተቻለ እናንተ ስልጣን ላይ ስትቀመጡ የእነዚህን ዜጎቻችንን ችግር እንዴት ነው የምትቀርፉት? እንዴት ነው የምፈታው? ስልጣን ላይ ስትቀመጥ ቅድም ያሳየኋቸው አስክሬን አለ። 70 ኢትዮጵያውያን ህይወታቸውን አጥተዋል። እንዳይሰደዱ እንዴት ነው የምታደርጓቸው? ምክንያቱም ብዙ ኢትዮጵያውያን፣ ብዙ ፖለቲከኞች፣ በተለይም የብሔር ጎራ ውስጥ ያላችሁ ችግር ተንታኞች ናችሁ እንጂ መፍትሄ ስታመጡ አይታይም ይባላል። ትታማላችሁ በዚያ። እኔ የፖለቲካ ሳይንቲስት ነኝ ከሚለው ዛሬ ፖለቲካ እስከሚጀምረው ድረስ የሰው ቁስል ላይ እንጨት እየሰደዱ ከማስጮህ ከማዘለል በዘለለ ቁስላችን ራሱ እንዴት ሊታከም እንደሚችል የመፍትሄ ሀሳብ አያመጡ። ብዙ ጊዜ ቁስል መስደድ ላይ ነው ብዙ ጎበዝ የሆነውና ለማንኛውም ለምንድን ነው የሚሰደዱት? Okay፣ እንዴት ነው ሊቀረፍ የሚችለው? እሱን በወፍ በረር ብነካው ደስ ይለኛል። ሌላኛው ህዝባዊ ወያኔ ሓርነት ትግራይ TPLF ማለት ነው ከፌዴራል መንግስት ጋር አንዳንዶች ጦርነት የማይቀር ነገር ነው ይላሉ። በተደጋጋሚ እንዳወራነው የ TPLF ሰዎች ከዚህ ቀደም እንደነበሩ አይደለም የሚዋጉት ወይም ደግሞ የተዘጋጁ ያሉት። ለምንድን ነው? ከዚህ ቀደም በሚዋጉበት ሰዓት የሻዕቢያ መንግስት ከኢትዮጵያ መንግስት ጋር እኩል አንድ ላይ ነበረ። ሌሎች ታጣቂ ኃይሎች፣ ኢትዮጵያ ውስጥ ያሉ የክልል ታጣቂ ኃይሎች ሁሉም ከነሱ against ነበሩ። አሁን ግን ነገሮች ተገልብጠዋል። ሻዕቢያ ከኢትዮጵያ መንግስት ጋር against ነው የቆመው። የኢትዮጵያ መንግስት እንደዚሁ ከ TPLF faction ፈጥሮ የወጣውን የነጌታቸው ረዳንና የነ ጀነራል ጻድቃን ገብረትንሳኤን ስብስብ እየረዳ ከነሱ ጋር አንድ ላይ alliance ፈጥሯል። በተወሰነ መንገድ የጎጃም ፋኖ ኃይሎች አደረጃጀት ውስጥ ያሉ ሰዎች 100% እርግጠኛ አይደለሁም፣ ግን በወሬ ወሬ እንደሰማሁት ከሆነ ከ TPLF ኦች ጋር አብሮ የመስራት ነገር alliance ነገር እንደጀመሩ ይሰማል። እነሱ ከ TPLF ጋር ይሆናሉ። ከሀገር ማዶ ደግሞ ወይም ደግሞ ከባህር ማዶ ደግሞ ሱዳን ውስጥ ሁለት ታጣቂ ኃይሎች አሉ። አሁን ስልጣን ላይ ያለው SAF ወይም ደግሞ የሱዳን Army Force አለ፣ በጀነራል አልቡርሃን የሚመራው ማለት ነው። ሁለተኛው ደግሞ የካርቱም ቤተመንግስትን ለቆ ጫካ የገባ ወይም ደግሞ የሳፍ አመራሮችን ከስልጣን ለማስወገድ እየታገለ ያለው የ Rapid Support Force ኡ ወይም ደግሞ የጀነራል ሀምዳን ዳጋሎ ሀምቲቲ ስብስብ። የሀምቲቲ ስብስብ ከፌዴራል መንግስቱ ጋር አብሮ እንደሚሆን ነው የሚጠበቀው። የአልቡርሃን ስብስብ ደግሞ ከነ TPLF ኦች ጋር ከነ ሻዕቢያ ጋር alliance እንደሚፈጥሩ ነው የሚጠበቀው። የፌዴራል መንግስት ሰዎች ከዚህ ቀደም ጌታቸው ረዳ የምስራቅ አፍሪካ የደህንነት ጉዳይ ላይ ጠቅላይ ሚኒስትሩን የሚያማክሩ ሰው ናቸው። በሚኒስትር ማዕረግ እሳቸውና የደህንነት ሚኒስትሩ ሬድዋን ሁሴንን ልከው ነበረ። ጦርነት የሚነሳ ከሆነ please የሳፍ አመራሮች፣ የሱዳን Army Force ማለት ነው፣ ከነዚህ ኃይሎች ጋር alliance አትፍጠሩ የሚል ደብዳቤ ይዘው ሄደው ነበረ። ዛሬ ምላሽ ሰጥተዋል ሱዳኖች። በተለይም አልፋሽጋ በጣም ለም መሬት ነው። እዛ አካባቢ ላይ ሱዳኖች ከኢትዮጵያ ጋር ይዋሰናሉ። ኤርትራም እንደዚሁ አለችበትና እነዚህ ኃይሎች ጦርነት ከፈጠሩ የኢትዮጵያ መንግስት የጠየቃቸውን ጥያቄ ውድቅ አድርገዋል። ይሄ ማለት ምን ማለት ነው? እንደየሁኔታው የሀምዳን የአልቡርሃን ስብስብ ወይም ደግሞ የሱዳን Army Force ማለት ነው ከሻዕቢያ ከነደብረ ጽዮን TPLF ጋር እና ከሌሎች ኃይሎች ጋር በመሆን የፌዴራል መንግስትን ለማጥቃት ወይም ደግሞ ለመጣል በሚታቀደው ጦርነት ላይ ሊሳተፍ እንደሚችል እንግዲህ ፍንጭ ሰጥቷል ማለት ነው። እንደዛ ከሆነ ውጤቱ ምንድን ነው የሚሆነው? አንዳንድ ሰዎች ይሄ ጦርነት ከተከፈተ የብልጽግና የመጨረሻው ይሆናል ይላሉ። ብልጽግና ለአንዴና ለመጨረሻ ጊዜ ያበቃለታል ይላሉ፣ ትንታኔ ያስቀምጣሉ። ሌሎች ደግሞ የፌዴራል መንግስቱ ይህን ጦርነት ካሸነፈ TPLF የሚባል ፓርቲ አይኖርም፣ ለአንዴና ለመጨረሻ ጊዜ ያበቃለታል። ሻዕቢያም የሚባል ፓርቲ ለአንዴና ለመጨረሻ ጊዜ ያበቃለታል ይላሉ። የካርታ ለውጥም ሊኖር ይችላል ይላሉ። Obviously እኔ የ realism ተማሪ ነኝ እንደነገርኳችሁ። Realism ማለት it's all about power፣ ስለ power politics ነው የሚያወራው። Power ን አይቼ ነው ማጋ ነው እድል ያለው፣ ማን ነው prime time ላይ ያለው ብዬ ነው ልነግርህ የምችለው። It's all about power politics አይደለም። ስለዚህ በሁለቱም በኩል ያለውን አሰላለፍ ሳይ የራሴን ትንታኔ ከዚህ ቀደም ሰጥቻችኋለሁ። እናንተ ትንታኔያችሁ እንዴት ነው? ማን ነው የሚያበቃለት? የብልጽግና መንግስት ያበቃለታል ወይስ የነ ደብረ ጽዮን የነ ኢሳያስ አፈወርቂ መንግስት ያበቃለታል? የካርታ ለውጥም ደግሞ አለ ከተባለ የፌዴራል መንግስቱ ካሸነፈ እንደሚናገሩት የባህር በር ባለቤት ይሆናል፣ ወይም ደግሞ ኢትዮጵያ የባህር በር ባለቤት ትሆናለች። የሻዕቢያ መንግስትና የነደብረ ጽዮን ስብስብ ካሸነፉ ደግሞ የሚገነጠል አካል ይኖራል። ስለዚህ still አሁንም የካርታ ለውጥ ይኖራል። የሆነ ሆኖ አራት ኪሎን ብልጽግና ያስጠብቃል ወይስ TPLF ኦች እና ሻዕቢያዎች ይጠፋሉ? የእናንተ ትንታኔ ምን ይመስላል የሚለውን እናያለን። የመጨረሻው ከዛ እያጠበብን መጨረሻ ላይ አንዱ ላይ እንቆማለን። እነዚህ ናቸው ሶስቱ አጀንዳዎች። የኦሮሞ ምሁራን ካላችሁ ሁለት ቦታ አለ እዚህ ጋር። ለነገሩ በኦሮሞ ምሁራን በእነሱ በኩል በተቃራኒው የመንግስት ደጋፊ ስላለ ለእነሱ እድል ሰጣለሁ። ለእነዚህ ለኦሮሞ ምሁራን ከነሱ ወገን ደግሞ አለን ቴዲ የምትሉ ካላችሁ እድል ሰጣችኋለሁ። እነ ጀዋር መሐመድ ተሰብስበው ነበረ ዋሽንግተን ዲሲ ሲያትል ላይ። እርግጠኛ የሆኑ ይመስላሉ የፌዴራል መንግስት ወይም ደግሞ የብልጽግና ሰዎች እንደሚሸነፉ እርግጠኛ ሆነዋል። ጀዋር መሐመድ እንደውም ሰዓት የለንም ብሎ ፌስቡክ ላይ ጽፏል። እውነት እነ ጀዋር መሐመድ የጻፉት ቅዠት ነው? እውነት ነው? እነዚህ ምሁራን ምን የተለየ ነገር ያመጣሉ ለኦሮሞ ህዝብ? Okay፣ የተሰበሰቡት ለኦሮሞ ህዝብ መፍትሄ እናመጣለን ብሎ ስለሆነ አሁን የኦሮሞ ህዝብ ካለበት relatively ካለበት ነባራዊ ሁኔታ ምን የተሻለ ነገር ያመጡለታል? ምን ሲናገሩ ሰማችሁ? ምን ሲናገሩ ሰማችሁ? የመፍትሄ ሀሳብ አለን ሲሉ ነው የሰማችሁት ወይስ እንዲሁ ሲጮሁ ነው የሰማችሁት? እሱን እናወራለን። ህዝብንና ሀገርን በመፍራትና በመንቀጥቀጥ እንጠብቃለን። በሀገሬና በህዝቤ ድርድር አላውቅም። I think ይህን ንግግር አንድ ጊዜ ደግመዋለሁ። እነማን ቅር እንደሚላችሁ አላውቅም። በኢትዮጵያ በሀገሬ እና በህዝቤ እኔ መደራደር አላውቅም። በተረፈ የ domestic ፖለቲካውን ደስ እንዳላችሁ ስሩት፣ እንደተመቻችሁ። የብልጽግና ሰዎችን በአናታቸው ትከሏቸው፣ የፋኖችን በአናቱ ትከለው፣ የኦነግን ትከለው፣ TPLF ን ትከለው። ሀገሬንና ህዝቤን ግን ትወዳለህ፣ ትጠብቃለህ። ሀገሬንና ህዝቤን ማትወድና ማትጠብቅ ከሆነ ከኢትዮጵያ ፖለቲካ ትወጣለህ፣ ሀገሬንም ትለቃለህ። ይሄ የኔ ጠንካራ አቋሜ ነው። በዚህ ቅር የሚለው ካለ እዚህ ውይይት ላይ መቀመጥ የለበትም። የአንድ ቤት ልጆች ነን፣ የአንድ ቤተሰብ ልጆች ነን። በውስጣችን የተፈጠረ አለመግባባት አለ። ያንን ለማውራት እንደመጣን አስቤ ነው የማወራው። እንደዛ ነው የማወራው። የጋራ ቤታችንን የሚንድ ነገር ደግሞ ሲመጣ አንድ ላይ እንቆማለን። ያን ነው መለማመድ ያለብን። በተረፈ ግን የጋራ ቤታችንን የሚንድ ነገር እስኪመጣ ድረስ በውስጥ ጉዳያችን እንተራረባለን፣ እንጣላለን፣ እንጨቃጨቃለን። ለተሻለ ዜጎቻችን ለተሻለ ህይወት እንዲያገኙ ለማድረግ ነው። ሌላ ነገር የለውም። ይሄ ነው ፖለቲካ። በዚህ አውድ ነው የምናወራው። ክብራትና ክቡራን ከልብ ከልብ ነው የማመሰግነው ስላደመጣችሁኝ። ሰዓታችሁን እዚህ ጋር ሞላለው። ሌላ ከዛ ፊት የምትሉት ነገር አለ? ይሄ ጉዳይ መጨመር አለበት የምትሉት ሶራ አካሄድ የምትሉት ካለ ለእናንተ እድል ልስጣችሁ።
እኔ ጋር የለም ምንም ነገር ቴዲ።
ሌሎቻችሁ የምትሉት አለ?
ምናልባት የሞዓ ተዋህዶ ጉዳይ በጣም አከራካሪ ይሆናል። እሱን በጨረፍታ ቢታይ እላለሁ። ቴዲ thank you።
የሞዓ ተዋህዶ ጉዳይ አውራው ደስ ይለኝ ነበር፣ ግን አንድ ነገርየው በብዛት የሃይማኖት መልክ ስላለው አድማጭ ተመልካቾች ከትላንት ወዲያ ገብቼ ቴዲ ቅር በዚህ ጉዳይ ላይ ባንወያይ ስላሉኝ፣ አንደኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕልውና ስል፣ ምክንያቱም አደጋ ሊፈጥርባት የሚችል ነገር ስለሆነ፣ ብዙ አላዋቂ ሰዎች ፖለቲካቸውን ከዚች ሃይማኖት ጋር ለምን ማንሳት እንደማይችሉ አላውቅም። ለምን ከኢትዮጵያ ኦርቶዶክስ ተዋሕዶ ጋር ፖለቲካን ነጥለህ መስራት እንደማትችል አላውቅም። እኔ ምን አይነት ልክፍት እንዳለባቸው አላውቅም። እቺ ሃይማኖት በዱር በገደል አገር ስትጠብቅ
ሀሳቤን አንስቻለሁ ቴዲ thank you። ሀሳቤን አንስቻለሁ።
ለአንተ አይደለም፣ በመልካምም በመጥፎም ሀገር ስትጠብቅ የኖረች ሃይማኖት ናት።
የማንም ቆሻሻ ፖለቲከኛ ግን ማራገፊያ ስትሆን እኔ በዚህ ጉዳይ ተባባሪ ባልሆን ደስ ይለኛል። በቃ የሃይማኖቱን ጉዳይ ተውትና ፖለቲካችሁን ስሩ። እኔ ምን አይነት ነገር እንደሆነ አላውቅም። ለዚህ ነው ፖለቲካችን ወደ ሀሳብ ፖለቲካ ቶሎ ካልመጣ ገና በሚስትና በባል ጉዳይ ይገባሉ እነዚህ ሰዎች። እና ለማንኛውም ለእምነቷ ተከታዮች ክብር፣ በተለይም ከምንም ነገር በላይ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ለተቋሟ ስል ይህን ጉዳይ በፖለቲከኞች ባላስተነትን ይሻላል በሚለው ዘልዬዋለሁ፣ አይቼዋለሁ። ውይይቱን መልክ እንዳይቀይር ለእስልምናም ቢሆን ተመሳሳይ ነው የማደርገው፣ ለፕሮቴስታንቶችም ቢሆን ተመሳሳይ ነው የማደርገው። እሺ፣ ስለዚህ እሱን አሁን አናወራም ማለት ነው። ሌላ የምትጨምሩት አለ? ሌላ የምትጨምሩት እናንተ?
ቴዲሻ፣ የሃይማኖት ጉዳይ ብለህ ነበር፣ ግን ብዙ አጀንዳ ስለበዛ maybe ሌላ ጊዜ እሱን እንደ አንድ አጀንዳ ይዘህ እንትን ስትል እገባለሁ። ሀሳብ ስለነበረኝ እዛ ላይ።
Okay፣ ለሃይማኖቱ ነው የገባኸው?
No፣ አይ።
የእንትኑን ጉዳይ okay፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ intellectual property right ያስመዘገበቻቸው ከበሮ፣ ጸናጽል እነዚህን በተለይ የወንጌል አማኞች እንዳይጠቀሙ ከልክላለች እና intellectual property right ወይም ደግሞ የፈጠራ መብቶች እነዚህን ነገሮች ያካታል ለመሆኑ የሚል ክርክር ተፈጥሯል እና እሱም በመንፈሳዊ ሰዎች መካከል ውይይት አደርጋለሁ ነገ ወይ ወደ በኋላ አካባቢ። ለዛ ከሆነ የገባው በኋላ።
አይ፣ በዛ አይደለም፣ እንዲሁ in general ስለ ሃይማኖት የምታወያይ ከሆነ እሱ እንደ አጀንዳ እንትን ለማለት ነበረ። ቅድም ባነሳቸው አጀንዳዎች ላይ ሀሳብ መስጠት ይችላሉ። ችግር የለም።
Okay፣ ሌላ የምትጨምሩት ነገር ከሌለ ይሄ በቂ ነው። ይሄ ራሱ ከበቂ በላይ ነው። ምናልባት ሌላ ከሌለ።
ቴዲ፣ ምናልባት ባለፈው ስንወያይ ለምሳሌ በአንድ ወገን የሆነ ሰው ሁለት ሶስት ሰው ከተናገረ ቀጣይ መልስ ለመስጠት ጊዜው ያጥራል እና ከአንድ ወገን ለምሳሌ መንግስትን የሚደግፍ አንድ ሰው ከተናገረ በኋላ ከዛ opposition፣ ከዛ አንድ ሰው ስለሆነ ከተናገረ ከዛ እንዳልኩ እንደዛ ከሆነ የአንዱን ሰው መልስ አንዳንድ ዙር address ለማድረግ፣ engage ለማድረግ ይመቸናል። ካልሆነ ሶስት የብልጽግና ሰው ከተናገረ በኋላ አንድ ያጠቃለል ለሶስቱ መልስ ለመስጠት ከዛ ደግሞ የራስን ሀሳብ መልስ ለመስጠት ጊዜው ያጥርብናል። ቴዲሻ፣ ምናልባት የተናገርኩትን ትርጉም ካለው አላውቅም።
Okay፣ ገብቶኛል። እኔ እንዴት መሰለ እስካሁን ሳደርግ የቆየሁት በመስመር ነው፣ እንደዚህ በአቀማመጣችሁ ነው የሚሄደው። ለምሳሌ ሶራ፣ ዋንጋሪ፣ ይርታቸው፣ ፎረም 711፣ ራስ አሉላ፣ ሲሳይ፣ ጀነራል እያልኩኝ ነው የሚሄደው እና ሳስገባችሁ እናንተ አቀማመጣችሁ እንዳስቀመጠልኝ ነው። አንዳንዱ በኔትወርክ ይወርዳል፣ ከዛ በኋላ መጨረሻ ላይ ይቀመጣል እና ለእኔ ለአሰራር እንዲመቸኝ እንደዛ ነበር ሲሄድ የነበረው እንጂ አንዱ ከተናገረ በኋላ የብልጽግናው ምላሽ ይስጥ፣ የብልጽግናው ከተናገረ በኋላ ወይ የፋኖ ወይ የኦነግ ይስጥ እያልኩኝ አይደለም ሳደርግ የነበረው እና በቅደም ተከተል ብናወራ ለእኔ ይቀለኛል ለማወያየት።
እሺ ቴዲ፣ እሺ።
Okay፣ ከዛ እናንተ ያው የምትሄዱባቸው ነጥቦች obviously ትጽፋላችሁ፣ እንደዛ እንላለን። ሌላ አለ? ሌላ?
ይሰማል። የኔ ያለኝ ሀሳብ እዚህ ጋር ለምንደግፈው ድርጅትና ለምንቃወመው ድርጅት ብቻ ሳይሆን የምናወራው ዋናው ነገር፣ ዋናው ምሰሶ ለሀገር ነው የምናወራው። ይህን ታሳቢ አድርጋችሁ በመደገፍ በመቃወም ነጥብ ለማስጣል ወይም ነጥብ ለማስቆጠር ሳይሆን ለሀገር የቱ ሀሳብ ይበጃል በሚለው ነው የምንወያየው። በሚለውም መሳሳት አድርገን ብንሄድ እከሌ ብልጽግና ነው፣ እከሌ የዚህ ድርጅት ደጋፊ ነው ብሎ በጎንዮሽ ጥለዛ ሳይሆን ሀገርን እንዴት እናስቀጥል፣ እኛ የእኛን አድዋ እንዴት እንስራ፣ የእኛን ታሪክ እንዴት እንስራ በሚለው እንወያያለን የሚል ሀሳብ ስላለኝ በመደገፍ በመቃወም ብላችሁ tension እንዳይገባችሁ ለማለት ነው። አመሰግናለሁ።
እሺ።
አሁን ወደ ውይይቱ ብንገባ ቴዲ ጥሩ ነው።
የመንግስት ደጋፊዎች አንድ ችን ነገርና ወደ ውይይቱ እንሄዳለን። የመንግስት ደጋፊዎች ከእናንተ በተቃራኒ ያሉ ሰዎች ፖለቲካቸውን እንዴት መስራት እንዳለባቸው ባትነግሯቸው፣ እነሱ የእናንተን የፖለቲካ መንገድ ጥርጊያውን ለማመቻቸት አይደለም የሚመጡት። ቢችሉ ሊጥሏችሁና አፈር ከድሜ ሊያበሏችሁ ነው። ባይሆን ቀይ መስመር አለ። የትኛውም ህዝብ ውጣ፣ የትኛውም የፖለቲካ ፓርቲ ውጣ፣ የሀገርን ብሔራዊ ጥቅምና ህዝቤን ሀገሬን ማክበር አለብህ። ከዛ በመለስ ነው ፖለቲካ የምትሰራው። በተረፈ ግን አንድ የፋኖ ደጋፊ እንዴት ፖለቲካውን መስራት እንዳለበት፣ አንድ የ TPLF ደጋፊ አድዋነታችንን ወይም ደግሞ አድዋን ለማምጣት አዲስ አበባን ለማጽዳት የምንሄደው መንገድ ላይ ተባባሪ የሆነ ነው አስተያየት መስጠት ያለበት በሚለው ቃላት አንደበታቸው ላይ ባናስቀምጥ እንደፈለጉ ፖለቲካቸውን ይስሩ።
እዚህ ጋር ግን አንተ በበኩል ከምትደግፈው ፖለቲካ ፓርቲ አንጻር ትመልሳለህ፣ react ታደርጋለህ። ለዛም ነው እዚህ ያላችሁት እና በዛ ወደ እናውራ። ልዩ ልዩ ሀሳቦች አሉ እዚህ ጋር፣ የቀረ ካለ እያየን እንጨምራለን። Tap tap እያደረጋችሁ፣ tap tap ያላደረጋችሁ አሁን ማረን ያለውበትን ቦታ tap tap አድርጎ፣ ያደረጋችሁ ደግሞ ከልብ አመሰግናለሁ። ከሶራ እንጀምራለን። ሶራ 7 ደቂቃ አለ። 7 7 ደቂቃ ቀጥል ሶራ።
እሺ፣ thank you ቴዲ፣ አመሰግናለሁ። ያው መጀመሪያ ያነሳው ሀሳብ አለ፣ የስደተኞች ጀልባ መገልበጥ የሚለው አደጋ፣ በሱ ላይም በጣም የሚያሳዝን አደጋ ነው። እንግዲህ ሀገር ውስጥ ያለው ነገር ያው ያልተፈታ ችግር እኛ በብሔርና በሌላ ፖለቲካዎች ዙሪያ ላይ ስለሚያስቡ የመንግስትና የተቃዋሚ ኃይሎች በዛ መንገድ ስለሚያስቡ ወሳኝ የሆነውን የኢኮኖሚ የመልካም አስተዳደር እጦት፣ የስራ አጥነት ችግርና የኑሮ ውድነት ላይ ትኩረት ስለማይደረግ ሰዎች በእንደዚህ አይነት ነገሮች ተማረው ከሀገር ይሰደዳሉ። እንግዲህ የባህር ጉዞ በጣም አስቸጋሪ እንደሆነ ይታወቃል። Normally ከዚህ እንግዲህ ፈጣሪ ይሰውረን፣ የተሻለ አመራርና ሀገር ተፈጥራልን እንግዲህ የተሻለ ነገር እንዲሆን ምኞቴ ነው። እኔ ቀጥሎ ወደ አነሳው ወደ TPLF እና ወደ ስምረት ነው አይደል? እንደዛ ነው መሰለኝ step፣ ወይስ የኦሮሞ ነው የሚቀረው?
ሁለቱም አንድ ላይ ነው። አያያዘ ተራ በተራ ደስ ያለ።
Okay፣ የኦሮሞ የሲያትል ስምምነት የተባለው ስምምነት እንግዲህ ዛሬ እንደውም ኦነግ የሆነ መግለጫ አውጥቷል። እዚህ ውስጥ ውክልና የለኝም የሚል ነገር ሰምቼ ነበር። የኦነግ መግለጫ ላይ በዳውድ ኢብሳ የሚመራው ኦነግ እንግዲህ እነዚህ ሰዎች ማን ነው የወከላቸው? በምን መልኩ ነው የተወከሉት? የህዝብ ፍቃድ አላቸው ወይ ወይስ የህዝብ ውክልና ይዘው ነው ወይ ይህንን ነገር ያደረጉት? እንግዲህ ገና አሁን በሶስተኛ ቀኑ ነው እንደዚህ አይነት ቅሬታዎች እየመጡበት ያለው። ያው እነሱ ራሳቸው እንዳሉት መደመር በተግባር በሚለው ሀሳቢያቸው እነሱ ራሱ ተናግረውታል። ያው በተለየ ሀሳብ ኖሯቸው ወይም ዘላቂ የሆነ መፍትሄ ያመጣሉ የሚል ግምት የለኝም እኔ በግሌ። አሁን እየሄደበት ያለውን የአገሪቷ ሁኔታ ቀጥሎ የሚመጣው ከዚህ የብሔር ፖለቲካና ከዘር ዘር ተኮር የሆነ ፖለቲካ የምንወጣበት ጊዜ እየቀረበ ስለሆነ ያንን የዘር ፖለቲካና የብሔር ፖለቲካ እንዳንወጣ ከዛ እንዳይወጣ system ለማድረግ እየታገሉ ያሉ ነው የሚመስለው፣ እየተፍጨረጨሩ ያሉበት ሁኔታ ነው ያለው። የተለየ ሀሳብ ኖሯቸው ወይም አሁን ካለው መንግስት የተሻለ ሀሳብና መሬት ላይ ቁጭ ብሎ የሚተገበር ሀሳብ አላቸው ብዬ አላስብም። ግን ያው just እነሱ የተሳፈሩበት መኪና የብሔር ፖለቲካ ላይ ያተኮረ ስለሆነ ከዛ የብሔር system መውጣት የሚፈልጉ አይመስለኝም። ያንን ሂደት ለማስመለስ ወይም ወደ እንደገና ወደ track ኡ ለመመለስ የሚያደርጉት ጥረት ነው የሚመስለኝ እንጂ የተለየ የትግል ስልት ኖሯቸው የተለየ ፖሊሲ ኖሯቸው ነገሮች አይደለም። እንደገና ደግሞ መሬት ላይ ያለ የተደራጀ መዋቅር ከዚህ በፊት እንደነበራቸው ልክ አሁን ጀዋር መሐመድ ከዚህ በፊት እንደነበረው መሬት ላይ ያለ የተደራጀ ኃይል ኖሮት ዛሬ ተነስ፣ ነገ ቁጭ በል፣ ከነገ ወዲያ ሩጥ አትሩጥ ሲል የሚሮጥ ኃይል አለ ብዬ አላምንም። በዛ መልኩ የተደራጀ አይነት ነገር መሬት ላይ የሚኖራቸውም ብዬ አልገምትም። ሁለተኛ ደግሞ የኦሮሞ ሕዝብ አሁን ባለው ሁኔታ of course እንደ ሌሎቹ ኢትዮጵያውያን ሕዝቦች ተበድሏል። የተበደለም ነው። ብዙ ሰዎችም ይሞታሉ፣ ይፈናቀላሉ፣ ይሰቃያሉ። ግን እንደ ህወሓት እንደ ኢህአዴግ ጊዜ እንደነበረው ቢያንስ የ puppet መንግስት አለ ብዬ አላምንም። ኦሮሚያ ክልል ላይ ቢያንስ ያንን መንግስት የኦሮሞ ህዝብ የሚፈልገውን አመራር የሚሰጥ ኃይል አለ ብዬ አምናለሁ። ሁለተኛ ደግሞ የኦሮሞ ሀብትና ማዕድናት በየጊዜው በ27 ዓመት ሲዘረፍ ሲቀማ የነበረበት ዘመን አሁን አለ ወይም እየተካሄደ ነው ብዬ አላምንም። አንድ አዲስ አበባ ቁጭ ብሎ የሚያዝ የኢህአዴግ የፖሊት ቢሮ አባል በዚህ ጋ ውጣ በዚህ ጋ ግባ ብሎ የሚያዘው ክልል አለ ብዬ አላምንም።
ክልሉ ራሱን manage እያደረገ በፌዴራል ስርዓቱ በትክክለኛው መንገድ እያስኬደ ነው ብዬ አምናለሁ። ችግሮች እንዳሉ ሆኖ ሰዎች መሞት፣ መፈናቀል፣ ሌሎች ችግሮች እንዳሉ ሆኖ ማለት ነው። ሌላው ደግሞ ብዙ እንትን ያለው የ TPLF ጉዳይ ነው። TPLF እና ስምረት ፓርቲ እንግዲህ ህወሓትም እንዳመነው እንደዚህ ዘመን ከ50 ዓመት ትግል ውስጥ በዚህ ወቅት ነው ከባዱ ፈተና የገጠመኝ ብሏል። ያው እነሱ ለስልጣን ሲባል የህዝብን ወደ አደጋ የሚከት ነገሮችን እያደረጉ ነው ያሉት። ለህዝብ እያሰቡ ሳይሆን ለራሳቸው ስልጣንና የራሳቸውን የስልጣን እድሜ ለማራዘም ይህን ሁሉ መከራ እንደገና ወደ ሌላ አይነት መከራዎች ውስጥ እንደገና ህዝቡን ለመክተት የሚያደርጉት ጥረት በጣም የሚያሳዝን ነው። የህዝብ ችግሮችን ልክ እንደተባለው የኢኮኖሚ ችግሮች አሁን እኮ እዛ ውስጥ ቅድም እንዳልከውም ብሔራቸውን አናውቅም። ከሞቱት ሰዎች 68 ሰዎች ውስጥ ለምሳሌ የትግራይ ወጣት ይኖራል። ለምሳሌ ስንለው እዛ ውስጥ የህዝብ ችግር አለመፍታት እኮ ነው። የመልካም አስተዳደር ችግር አለመፈታት፣ የኢኮኖሚ ችግር፣ የስራ አጥነቱ፣ የሁሉ ነገር ከመፍታት ይልቅ እነሱ ትኩረት እያደረጉ ያሉት የራሳቸውን ሀብት ስለማጋበስ ሌላ አይነት የፖለቲካ ስራ እየሰሩ ስለሆነ በጣም መሰረታዊ ነገሩ።
እነዚህ ዜጎች ለምሳሌ ደቂቃን pause አድርጌዋለሁ። እነዚህ ዜጎች ቅድም ስናገር በደንብ ሰምታችሁ ከሆነ የመን የፈረሰች ሀገር ናት። የመን ስደተኞች ኢትዮጵያ እየመጡ ባሉበት ሰዓት ላይ የኛ ሀገር ዜጎቻችን ግን ኢትዮጵያን ጠልተው ወይም ደግሞ ጠልቶ ስላችሁ ኢትዮጵያ ውስጥ መኖር ስላልቻሉ ተቸግረው ወደ የመን እየሄዱ ነው። በጣም እኮ የሚገርማችሁ ነገር ነው። በንጹህ አእምሯችሁ ካስባችሁ ምን እየሆነ ነው እንዳለ ራሱ ግራ ነው የሚገባችሁ። እና በዚህ ደረጃ ከየመን እንግዲህ የባሰ ሀገር በሌለበት ወደ የመን የሚያሰድድ ትውልድ ከተፈጠረ አሁን ያለው መንግስት በትክክለኛ ጉዞ ላይ ነው ማለት ይቻላል።
Normally ያው የመንን እንደ መሻገሪያ ነው የሚጠቀሙት እንጂ ወደ ሳውዲ አረቢያ እና ኦማን ነው የሚሻገሩት ከየመን ቀጥሎ ማለት ነው። ያው ደላሎቹ የመን ያስቀምጧቸውና የተለያዩ ማቆያ ቦታዎች ላይ፣ እንደውም ትዝ ይልህ ከሆነ ባለፈው አሜሪካ የአየር ድብደባ ስታደርግ የሆነ ካምፕ ውስጥ የተቀመጡ ኢትዮጵያዊ ተገድለዋል። በአየር ጥቃቱ ምክንያት ማለት ነው። የሁቲ የመሳሪያ ማከማቻ ነው ምናምን ተብሎ ስለሚገመት ማለት ነው። ልክ እንደዚህ አይነት sensitive የሆኑ ቦታዎች ላይ ራሱ ያስቀምጧቸዋል ካምፕ ውስጥ። ከዛ ደላሎቹ ወደ ሳውዲ አረቢያ እና ወደ ኦማን ያሻግሯቸዋል። Normally ኦማን settle ለማድረግ አይደለም እነሱ የመን settle ለማድረግ አይደለም የሄዱት። ግን ሆነም ቀረ የመንም ይሁን ሳውዲ አረቢያ ይሁን ካናዳ ይሁን አሜሪካ ይሁን ሰዎች የሚሰደዱት አገሪቷ ውስጥ የተሻለ የኢኮኖሚ፣ የስራ እድል፣ የመልካም አስተዳደር ችግር ስላለ እኮ። ይሄ በቃ መንግስት ይሄንን አተኩሮ መስራት የሚገባው ነገር ነው። የጋራ ችግራችን ይሄ ነው። Normally የብሔራችን አሁን የዜጋ ፖለቲካ እኮ ይቀንቀን የሚባለው ለዚህ ነው። አሁን የጋራ ችግራችን የኢኮኖሚ ችግር የኔም የአንተም የሁላችንም ችግር ሆኖ እኛ የምናተኩረው ግን በብሔረሰብ ተባድለን የእንትናን ብሔረሰብ ለማጥፋት፣ የእንትናን እንደዚህ ለማድረግ፣ የራስን ጥላቻ ወደዛ ለመርጨት ምናምን የሚደረግ ጥረት ስለሆነ ነው። ይህንን ነው መሰረታዊ ነገር ላይ ተቃዋሚም ሆነ መንግስትም ሆነ አተኩሮ መስራት የሚገባው። በጥልቅ መታየት ያለበት ችግር ነው። አገሪቷ ላይ ስር የሰደደ ችግር ዛሬ መጣ ሳይሆን ከብዙ ዓመታት ተያይዞ የመጣ የኢኮኖሚ፣ የስራ አጥ፣ የሁሉም ችግር አለ። ይህንን ነገር እንዴት እንፍታው የሚለው ነገር ላይ ነው ቁጭ ብለው ሰዎች መወያየት አለባቸው። መንግስትን ለመጣል ወይም ከዛ ደግሞ የተሻለ ሀሳብ ኖሮት ማንጸባረቅ ሳይሆን የተሻለ ሀሳብ ፖሊሲ ያለኝ እኔ በቃ እንደዚህ እንደዚህ አድርጌ ይህን ስደት አስቆመዋለሁ የሚል ፖለቲከኛ ሰምተን አናውቅም። Just በቃ አብይን አወርዳለሁ ይልሃል። ከዛ ፍኖተ ካርታ ሲባል ለሰው አላሳየም፣ እኔ ስልጣን ላይ ስወጣ ነው ገና ማሳይ ይላል። እንደዚህ አይነት ነገሮች ስለሆኑ አስቸጋሪ ነው። እንደዚህ የሚነግረንም ሰው የለም። ፖለቲከኞቻችንም በዚህ ደረጃ ቆም ብለው ለወጣቱ ምንድን ነው ያሰቡበት? በጣም የወጣት ሀገር ነው ኢትዮጵያ በጣም በብዛት። ይህንን እንዴት ነው የሚያስቡት? ይህንን ወጣት እንዴት ነው handle የሚያደርጉት? ስራ የሚሰጡት እንዴት ነው? በየቦታው በየቀበሌው በየመንግስት መስሪያ ቤቱ ያለውን የቢሮክራሲ ችግር እንዴት ነው የሚፈታው የሚለው ነገር ላይ ምን አይነት ሀሳብ አላችሁ የሚለው ነገር ላይ እነሱ ራሱ ሲያወሩ ሰምተን አናውቅም። በቲናን በብሔራቸው ፖለቲካ ተጠምዶ ስላሉ ማለት ነው። ይህም አንዱ የሀገሪቱ ችግር ነው። ያንን ለማለት ነው። Thank you።
ቅድም ስናገር የየመን መሪ በሽር አልአሳድ ብያለሁ። በስተት በሽር አላሚ እላለሁ ብዬ ነው። በሽር አልአሳድ የሶሪያው ነው። በዛ እንድታስተካክሉልኝ። እሺ፣ ወደ ዋንጋሪ እንሄዳለን።
ይሰማኛል፣ ይሰማኛል። Mute ነህ፣ mute ነህ። Mute ነህ፣ mute ነህ።
መቆጣጠር አልቻልኩም። Mute ያደርጋል መልሶ እያወራው mute ያደርጋል። ለምንድን ነው አላውቅም። ይሰማል አሁን ቴዲ?
አሁን ይሰማኛል፣ ይሰማኛል።
Okay, thank you፣ አመሰግናለሁ። መጀመሪያ ሀዘኔን የምገልጸው በጣም ያሳዝናል። ይሄ human trafficking በጣም በጣም ስር ሰደዋል ቴዲ። በጣም የ human trafficking የ global problem፣ በጣም global challenge ነው እየሆነ ያለው እና በጣም በርካታ ወጣቶች በ disinformation፣ በ misinformation እየተታለሉ በርካታ ዋጋ እየከፈሉ ይገኛሉ እና በዓለም አቀፍ ተቋማት ደረጃዎች ራሱ በጣም challenge ያደረጋቸው factor ነው። በዚህ መሀል ያሉ ደላሎች ትልቅ የገንዘብ የሚዘዋወርበት፣ ከእጽ ጋር ተገናኝቶ ብዙ ቢሊዮን ዶላሮች የሚሽከረከሩበት area ነው እና እንደኛ ሀገር ላሉ ወጣቶች አርቆ ማስተዋል ለማይችሉ ለብ ለብ ይህ የብሔር ፖለቲካ አስተሳሰባቸውን ያጣጥቦት ይህን አምራች ኃይል የማስኮብለል ስትራቴጂው በጣም በጣም አደገኛ ደረጃ ደርሷል በአፍሪካ level። እና ይሄ global phenomenon ተደርጎ ቢወሰድ ያው ለሞቱት ያሳዝናል። ግን እንዴት ነው የምንቀርፈው? ምንድን ነው ሲባል መሰረታዊ resource ኡን ካላሰብን እና ለመሰረታዊ አስተሳሰቡ መፍትሄ ካልሰጠን ውጤት እናመጣለን ተስፋ። ለምሳሌ ቅድም የወንድሜ ስለ ኦሮሞ የሲያትሉ ምንድነው በቃ ጨርሰነዋል፣ አንድ ሐሙስ ነው የቀረው የሚለው መፈክር እንደዚህ አይነት political honesty የሌላቸው የራሳቸውን እንዴት በአቋራጭ ስልጣን እንይዛለን በማለት ውዥንብር የሚነዙት ዝም ብሎ የሚነዛ አይደለም። በተለይ እነሱ አሁን የ IMF revolution ደርሶልናል፣ ከ IMF ጋር የ IMF ጫና የኢትዮጵያ መንግስት መቋቋም አልቻለም ከሚል አጓጉል ስሌት በአጭሩ ወደ ስልጣን እንመጣለን በሚል ስልጣን ለመያዝ ሲባል ፈጽሞ ተመሳሳይ የፖለቲካ ideology የሌላቸው ሰዎች የቶሎ ቶሎ ቤት እንሰባሰብ ማለት የእነሱ እጅ ብቻ አይደለም። ያው ቴዲ መቼም አንባቢ ነህ። የራሽያው KGB የአሜሪካንን ፖለቲካ እንዴት አድርገው destabilize ለማድረግ ራሽያ እንዴት አድርጋ ሰላዮችን እንዳደራጀች በኋላ ከድቶ አሜሪካን ሀገር መጽሐፍ የጻፈዋል እና እሱ ነው አሁን አፍሪካ ሀገሮች ላይ እየተገበረ ያለው። የመጀመሪያው demoralize ትደረጋለህ። Elite ኡ demoralized ሆኗል። Education ኑ demoralize ሆኗል። ፖለቲከኞቹ፣ ዳኞች፣ ህግ አስፈጻሚዎች አጠቃላይ ይችን አገር እንደ አገር ስርዓቱን ዲሞክራቲክ ለማድረግ ልማቱንም ሁለንተናዊ ለማድረግ የሚችሉ ሰዎች politically አስተሳሰባቸው በሙሉ ሞራል የሚባል element ኡን drag አድርገውታል። Demoralize የመጀመሪያው step ከአራቱ step ኦች። ሁለተኛው destabilize ማድረግ፣ politically destabilize ያደርገዋል። የአንዱ destabilization mechanism የና IMF ነው፣ ጦርነት ነው፣ የጎጥ ፖለቲካ ማካሄድ ነው። Elite ኡ corrupted ሆነዋል ቅድም ባልኩ መሰረት። ስለዚህ politically destabilize ካደረጉ በኋላ ያንን አገር crisis ውስጥ ይጨምራሉ። ሶስተኛው step crisis ውስጥ ያስገባዋል። Crisis ውስጥ ከገባ በኋላ ልክ እነሱ የሚፈልጉበት ደረጃ ላይ ስትደርስ እስታው አንቴ ብለው የራሳቸው የሚፈልጉትን መንግስት በማስቀመጥ ያ አገር እስከ ወዲያኛው ድረስ የራሱ ፖሊሲ እንዳይኖረው የማድረግ አቅም አለው። የእኛ አገር ፖለቲካ የዚህ ሁላ ውጤት ነው። Elite ኡ ሞራል የለውም። ለራሱ ጥቅም ነው የሚሰራው። አሁን ለምሳሌ የኦሮሞ ተሰባሰብን ብለው ኦነግ የሌለበትን ሞራል ስለሌላቸው ኦነግ በሌለበት ኦነግ አለ ብሎ ያስታውቃሉ። ኦፌኮ በሌለበት ኦፌኮ አለ ብሎ ይገልጻሉ። በተለይ ደግሞ tribalist ስትሆንና የብሔር ፖለቲካ ስታቀነቅን ራስን self appointed ነህ። ለአንተ ማህበረሰብ በቃ የምትለው ነገር አንተ ትክክል ነህ። Self appointed ስለሆንክ ኦነግ በሌለበት ኦነግ አለ ብለህ ታወራ mass ኡን ለመያዝ። ኦነግ ግን መግለጫ ሰጥቷል። ኦፌኮም የለበትም፣ መግለጫውን አይስጠው እንጂ ኦፌኮም የለበትም። ይሄንን የሚያደርጉት ይሄ ከ power ራቅን ብለው ስላሰቡ እንጂ የኦሮሞ ጥያቄ በራሱም ራሱ ያስተዳድራል። ቋንቋው ተከብሮለታል። ከትግራይ ክልል ወይ ከአማራ ክልል ሄዶ የሚያስተዳድረው የለም። ባህሉን እየጨመረ ነው። የዲሞክራሲም ጥያቄ ከሆነ ደግሞ በሂደት አማራጭ የፖለቲካ ኃይል ለቀርበህ የምትሰጠውና የምታሟላለት የ democratic form ነው እንጂ ጫካ ያለው መሳሪያ ያነሳውንና ሚዲያ ላይ እየዋለ ሁሌ ሲያማ የሚለውን ሰብስበህ አይደለም። እንደዚህ አይነት ፖለቲካ የሚሰራው ፖለቲካን ለግል ጥቅማቸው ስለሚያውሉ በተመሳሳይ መልኩ በአማራ መከራውን የሚበላው ይኸው ቅድም በእርግጥ አጀንዳው ትክክል ነህ፣ ተባረክ። የሃይማኖት በሰዓት ላይ ቤንዚን አለመጨመር ያረከው ጥረት በጣም አገር ወዳድ መሆንን አረጋጋጭ ነው። አክብር ያለው ጥያቄውን ስላነሳው እኔም አንስቻለሁ። ግን ተመሳሳይ ነው። በትግራይ የምትመለከተው ተመሳሳይ ነው። ፖለቲከኞቹ ከወንበሯ ካነሳ የኔ ብሔር የምትለው ገደል ይግባ ብቻ እንዴት አድርጌ ወንበሯ ላይ ልመለስ፣ የውሸት narration፣ የውሸት ብቻ የ emotion ጉዳይ ስለሆነ emotion button የሚነካ ነገር እያደረግ ፖለቲካ መጫወት፣ ይሄ ፖለቲካ አይደለም፣ power gambling ነው። ራስን ማህበረሰብ እያስያዝክ፣ አገርን እያቀጨጭ፣ የ sovereignty issue ን አፈር እያበላህ የሌሎች ኃይሎችን interest ማስፈጸሚያ ነው የምትሆነው እና ይሄ ሁላ ግብግብ ከዛ ጋር የተያያዘ ነው። ሰፊ ነው አጀንዳው፣ በጣም ትልቅ አጀንዳ ነው። ይህን እንግዲህ በእናንተ አይነት ሚዲያ በሰፊው ተወያይተንበት ወጥ የሆነ አቋም ይያዝበታል እምነት አለኝ። እድሉን ስለሰጠኝ በጣም አመሰግናለሁ። በኋላ እመለስበታለሁ።
Thank you። እሺ፣ ኔትወርክ ያስቸግራል። በሚቀጥለው አስተካክለው። ኔትወርክ እንትን ይላል። ዋንጋሪ፣ ኔትወርክ በጣም እንትን አለው፣ signal አለው። የብሔር ፖለቲካ የምትደግፉ ሰዎች አንድ ቀላል ጥያቄ ወይም አንድ ቀላል የቤት ስራ ልስጣችሁ። ቀላል፣ በጣም ቀላል፣ እያያችሁ ልብ ማትሉት፣ እየሰማችሁ ማታስተውሉት ነው። በኦሮሞ ስም ፖለቲከኛ ሲመጣብህ ነጠል ብለህ ቁምና አንድ የኦሮሞ ብሔር ተወላጅ የኔን ህይወት እንዴት ነው የምትለውጠው በለው። የኔን ችግር እንዴት ነው የምትቀርፍልኝ? መጀመሪያ በግለሰብ ደረጃ ችግራችሁን ጻፉ። እኔ ከወጣሁበት ብሔር የወጣ ሰውዬ I don't care ለአንተ ችግር ሀሳብ ልሰጥ እችላለሁ። የአንተ ተፈታ ማለት የኔ ተፈታ ማለት አይደለም። በፖለቲካ ቋንቋ ነው የማወራው። ሁሉም ኢትዮጵያዊ መጀመሪያ ያለብህን ችግር ጻፍ። ያለብህን ችግር ጻፍ ስል እኛ እያልክ አትጻፍ። እግዚአብሔር ይገስጻችሁ። እኔ እያላችሁ አውሩ ስላችሁ እኛ እያላችሁ ነው የምትሰሙት። እኔ አሁን እኮ ጭንቅ ውስጥ እኮ የገባሁት እኮ በዚህ ነው። የማላቀቅ ራሱ process ኡ ራሱ። ሁላችሁም እስክሪብቶና ወረቀት አውጡና ችግራችሁን ጻፉ። በእናንተ ስም፣ በአማራ ስም፣ በኦሮሞ ስም፣ በትግራይ ስም ሲመጣባችሁ እኔ ችግሬ ይሄ ነው፣ ይሄን ችግሬን እንዴት ነው የምትፈታው በሉት። ችግርህ ምንድን ነው? ከበደ የተባለ ከአንተ ብሔር የወጣ ሰውዬ ችግር ስለተፈታ ወይም ደግሞ የእሱ መብት ስለተከበረ ያንተ ይከበራል ማለት አይደለም። እኔ ባለሁበት ሀገር ላይ በግል ነው የሚያናግሩኝ። ከተበደልኩኝ 911 ነው የምደውለው። አንዱ ቢገጨኝ ፖሊስ ጋር ነው የምደውለው ወይም የሚመለከተው አካል ጋር ነው ማመለክተው። አንዱ ቢያስፈራራኝ ደውዬ የምናገረው አስፈራራኝ ብዬ ነው የምናገረው እንጂ አስፈራሩን አልልም። ስንት ናችሁ ነው የሚባለው። ባላችሁበት ሀገር፣ ባደጉት ሀገራት እኮ እኔ ብላችሁ ነው የምታወሩት፣ እኛ ብላችሁ ነው የምታወሩት። የትም እኮ አንድ ሰው ሲያስቀይማችሁ በደሉን ገደሉን ነው የምትሉት ወይስ አስፈራራኝ፣ ገደለኝ፣ ሰደበኝ ነው የምትለው? ልክ እንደዛው የእናንተ ችግር ምንድን ነው? እሱን ጻፉና ችግራችሁ ያለበትን መፍትሄ አካል ወይም ደግሞ ችግራችሁ ያለበትን ፓርቲ ነው መመስረት ያለባችሁ ወይም ደግሞ መምረጥ ያለባችሁ። ስለዚህ ነገር ጀዋር መሐመድ ሲመጣልህ፣ በኦሮሞ ስም ሲመጣ አንድ የኦሮሞ ወጣት ተነሳና የኔን ችግር እንዴት ነው የምትፈታው ብለው፣ የአንተ ችግር ሲፈታ አይቻለሁ። አንተ ከድህነት ወጥተህ የተሻለ ህይወት ስትኖር አይቻለሁ። Okay፣ አንተ በኦሮሞ ስም የተሻለ ህይወት እየኖርክ ነው። ያንተን አየሁኝ። የኔስ እንዴት ነው የምትፈታልኝ ብለው ሰማይና ምድር ያልፋሉ እንጂ ይደነግጣል፣ አይነግርህም። ማን ክፉ ሰው አማከረ ነው የሚለው። ምክንያቱም ለዘመናት አምታተው ነው የሚያልፉት። ይሄ ተምታተህ ግራ አጋብቶ የሚያልፉ ዘመን መሆን የለበትም። ቁም ነገር። ስለዚህ የትም ይሰብሰብ፣ የትም ሀሳብ ይፍጭ፣ አሁን ያለውን መንግስት ራሱ በኦሮሞ ስም ሊደልልብህ ከመጣ፣ በአማራ ስም ሲደልልብህ በሆነ ነገር ኢትዮጵያ ውስጥ ችግር የሆነብህን ነገር ጠይቀው። ነጋዴ ከሆንክ ግብር ወይም ደግሞ ታክስ ከአቅም በላይ ጫናችሁብኝ ለምንድን ነው? የመንግስት ሰራተኛ ከሆንክ ደሞዝ ማይጨመርልኝ ለምንድን ነው? ሌሎች ጥቅማ ጥቅሞች ማላገኘው ለምንድን ነው? መንገደኛ ከሆንክ ኢትዮጵያዊ በመሆን እዚች ሀገር ላይ ለምንድን ነው መብት የማይከበረው? ለምንድን ነው በማታ ማጅራቴ የሚመታው? ለምንድን ነው ተደበደብኩኝ ብዬ ፖሊስ ጋር ስደውል አፋጣኝ ምላሽ ማልመለሰው? ኢትዮጵያ ውስጥ እኮ ዛሬ አንድ ድሃ እኮ ደውሎ መፍትሄ ስጡኝ ቢላቸው እኮ በብሔር ተደራጅተና ነው የምትባለው። ስለዚህ በዚህ አውድ ነው ፖለቲካችን መሰራት ያለበት። የትኛውም ብሔር ፖለቲከኛ ሲመጣብህ ችግራችሁን ጠይቁት። Thank you። እያወራን ያለ ነው። ዘግየት ብላችሁ ለገባችሁ ሰዎች በኦሮሞ ፖለቲካ ምሁራኖች ዙሪያ ራሳቸውን እንግዲህ ተወካይ አድርገዋል። እንግዲህ በነገራችን ላይ በርካታ የኦሮሞ community ወይም ደግሞ የኦሮሞ ብሔር ተወላጆች ተቃውሟቸዋል። ሁሉንም ይወክላሉ ማለት አይደለም። ሁሉንም ይወክላሉ ማለት አይደለም። ስለእነሱ እያወራ ነው። የመን ላይ ሲሰደዱ የሞቱ ውሃ የበላቸው 70 ኢትዮጵያውያን አሉ። በእነሱ ጉዳይ ላይ እያወራን ነው። በ TPLF እና በፌዴራል መንግስት መካከል ስላለው ሰጣ ገባ እያወራን ነው እንደተለመደው። እንዲሁም የፋኖ ትግል ከየት ተነስቶ የት ደረሰ? አንድ የረሳችሁት 2 ዓመት አልፎታል። የፋኖ ትግል ከየት ተነስቶ አሁን ያለበት የት ነው በሚሉት ጉዳዮች ላይ ነው እያወራን ያለ ነው። አስገባችኋለሁ። አዳዲስ ሰዎች በተቻለ መጠን በብዛት አስገባችኋለሁ። Tap tap እያደረጋችሁ እሺ። ከዋንጋሪ ቀጥሎ ወደ ይርታቸው እንሄዳለን። ይርታቸው 7 ደቂቃ አለ ወንድሜ።
Thank you ቴዲ፣ በጣም አመሰግናለሁ ለተሰጠኝ እድል። አንደኛ ወገኖቻችን በየመን ተሻገር የሞቱ በጣም አዝናለሁ። እንደ ማንኛውም ኢትዮጵያዊ ክፍተቱ ከምን ተነሳ የሚለው ችግሩ ቅድም ሶራም ነግሮናል። ሀገሪቱ ውስጥ ኢኮኖሚ mental physically exhaust ስላደረገ የሚበላውና የሚጠጣው ስላጣ የመን እሻገራለሁ፣ ከዛ ተሻግሬ ወደ ሳውዲ የሚበላበት ሀገር የሚጠጣበት ስራ የሚገኝበት እሄዳለሁ ብሎ አስቦ የተጎዱ ወገኖቻችን ናቸው። ሁላችንም ወደ ሱዳን ተሰደን እንደዛ መከራ ደርሶን ነው አሜሪካ የገባ ነው። የሚያሳዝነው ጎርፍ እያሳሳቀ ወይም ወንዝ ላይ ስትገባ ምትድን ይመስልሃል ስትዋኝ ኃይልን እስክትጨርስ ድረስ። በተለይ እነዚህ ሰዎች መሀል ሀገር ከሆኑ የመጡት መዋኘት አይችሉም። እኛ በገጠር የተወለድነው ግን እንዋኛለን። ግን ሰፊው ባህር ከገባ መውጫ የለም። ስለዚህ በጣም ነው ያዘንኩት። እንግዲህ ሀገሪቱ ስርዓት ምን ያህል እንደወደቀ ኢኮኖሚ፣ mentally፣ physically they lost exhaust ያደረጉ ወገኖቻችን ነው። ሌላው ስለ ቅድም የተሳሳትከው ሲያትል ዋሽንግተን ማለት ሌላ state ነው። ካናዳ ቫንኩቨር አጠገብ የሚኖር state ነው እንጂ ዲሲ ያለው ዋሽንግተን ዲሲ ዋሽንግተን የሚባለው district ነው፣ state አይደለም። ስለዚህ ዲሲ ማለት ኒውዮርክ አካባቢ የሚገኝ ነው እና የ6 ሰዓት ወይም የ5 ሰዓት flight ነው ከኛ ዋሽንግተን ከምንኖረው። እሱ እንድትረዳ የነበሩት ደግሞ እዚህ ሲያትል ዋሽንግተን የኳስ ጨዋታ የነበሩ የኦሮሞ elite ኦች መጥተው ይህን meeting ያደረጉት ማለት ነው። ስለዚህ በዛ እንትን እላለሁ። ሌላው
ሲያትል እኮ ነው ያልኩት አይደል? ሲያትል ዲሲ።
No, ሲያትል ዲሲ አይባልማ። ሲያትል ዋሽንግተን ይባላል። ዋሽንግተን
ሲያትል ዋሽንግተን፣ ሲያትል ዋሽንግተን ነው አይደል የተሰበሰቡት?
አዎ።
ዲሲ District of Columbia ነው። እሱ የተለየ ነው አይደል?
አዎ። ቅድም ስትናገር ግን እንደዛ ብለሃል። እሱ እንድታስተካክል ብዬ ነው።
እሺ።
ያኛው district ነው። ሌላው ምንድነው ስለ ፋኖ ወይም ስለ TPLF እኔ እንዲቆዩ የፈለጋቸው አብይ ነው። አብይ አህመድ የአማራ ጠላት ይሆናሉ ብሎ መሳሪያም ሲያሳጥቃቸው እንትኑ ይህ መከላከያው ሰሜን እዝ ከመምታታቸው በፊት መሳሪያ የታጠቁ ሲፈነጩ ሲፎክሩ እያየ ዝም ብሎ ግን እሱ አስቦት የነበረ የሰሜን እዝ ይመታሉ ብሎ አይደለም፣ አማራ ክልል ያለውን የፋኖ ኃይል ይመታሉ የሚል አስተሳሰብ ነበረውና ዙሮ ዙሮ አሁንም የሚፈልጋቸው እድሜውን ለማራዘም ነው። ህወሓት አለ በዚህም ለጌታቸው ረዳም ስልጣን ሰጥቶ ከዛ ሌላ ተቃራኒ ህወሓትም ከዛ ሆኖ እያደረገ ያለው እድሜ ለማራዘም ነው። ግን እድሜው አብይ አይቀጥልም። ፋኖ የውስጥ ልዩነት ነበር።
ዛሬ ስንነጋገር ነበርና ወደ አንድ የሚመጡበት መንገድ እየተሰራ ነው ያለው። አንድ ይሆናሉ፣ ወደ አዲስ አበባ ጉዞ ይጀምራሉ። ስለዚህ ይሄ አብይ አህመድ ከኤርትራ ምናምን የሚለው አይሰራም። Doesn't make sense። ከ1 ሚሊዮን በላይ ታጣቂ የአማራ ክልል አለ። Difficult ያደረገው
ስለዚህ አንድ ይሆናሉ። ከዛ አንድ ከሆኑ በኋላ ነው ጉዞ የሚጀምሩት። አሁን አንድ አልሆኑም ገና።
በቃ ውይይት ላይ ነው ያሉት። ፕላን እየወጣ ነው ያለው።
ስለዚህ አንድነቱ ላይ ታዲያ የምታተኩር አይሻልም? አሁን አገር መንግስት ወይም ደግሞ 4 ኪሎ ስለመግባት ከማሰብ በፊት መጀመሪያ የተዘበራረቀውን አሰላለፍ አንድ ማድረግ ላይ ማተኮር አይሻልም?
አንድ ላይማ already እኮ እየሰራ ነው ያለው። አሁን አንድ የሆኑ በቃ እየተወያዩ ነው ያሉት። ያሉትን ልዩነቶች ደግሞ ለምሳሌ የነደረጀ በላይ እስክንድር ተጠልፎ
2 ዓመት ሙሉ አንድ ልንመጣ ነው፣ አንድ እየሆኑ ነው፣ እየተነጋገርን ነው፣ ተዘበራርቋል፣ እየተስተካከለ ነው፣ አልቋል ስትለኝ ይኸው እኔ ከእናንተ ጋር እንግዲህ ስንት ዓመታችን?
2 ዓመት እኮ ለትግል በ international ድጋፍ የሚያገኝ ቢሆን ኑሮ ፋኖ ልክ ነህ፣ ብዙ ነው። ግን ከመከላከያ መሳሪያ እየቀማ ለሚሄድ፣ እየዘረፈ እየማረከ የሚሄድ ኃይል ገንብቶ
እንዴት ነው አሁን እንዴት ነው የምትሆነው ነው? አሁን ተሰበሰብን አልክ፣ በመሰብሰብ ጉዳይ ላይ ትንታኔ ሰጠ፣ በማግስቱ ደግሞ ተበተንን ትለኛለህ።
No, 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 no.
አፋድ አልክኝ አለ፣ አፋባሃ አለ፣ አፋድ።
አፋባሃ ነው እንጂ አፋድማ የተለየለት ነው። የለም፣ እየጠፋ ነው ያለው ሰራዊቱ። ከዛ የነበረው በሙሉ ወደ አንድነቱ ኃይል እየተሰባሰበ ነው ያለው።
ማን ነው ወደ አንድነቱ የመጣው?
ለምሳሌ በአፋድ የነበሩ ወደዚህ አንድነቱ ኃይል ጎንደር ለምሳሌ 30 ክፍለ ጦር አለ።
አሁን አንድ የሆኑት የትኛው ነው? አፋድ ነው የምትለው ወይስ አፋባሃ ነው? የትኛው ነው?
አፋብሃ ነው የምልህ።
እሺ፣ አፋባሃ ደግሞ አፋጎህ ደግሞ ተገንጥሎ ወጥቷል።
No, no፣ እሱ በውይይት ላይ ነው ያለው፣ አልተገነጠልም። መግለጫ አልወጣም። በአመራሩ መግለጫ አልወጣም። ግለሰቦች የራሳቸው interest ለማስጠበቅ 13ቱ አመራሮች በአንድ ላይ እየሰሩ ነው ያሉት። ስለዚህ እዚህ ያሉትን ቲክቶክ ላይ የሚያወሩትን ብቻ ሳይሆን አንዳንዶቹ ከዛ የግላቸው ጥቅም መሪ እንትና ምናምን ሁሉም መሪዎች ናቸው። 13ቱ መሪዎች ናቸው። አሁን ይሄ ውጅንብሩ ለማጥፋት እዚሁ እየመጡ የሚሳደቡት የሚከፋፍሉትን ቅድም እንዳልከው አማርኛ ቋንቋ ለሁሉም ኢትዮጵያዊ ስለሚናገረው ያንን ፋኖ ለመበተን የብልጽግና ሰዎችም ተሰግስገው የብአዴን ሰዎች በአማራ ክልል ውዥንብር እየፈጠሩ ነው ያሉት። ከእውነት የሚሰሩ ሰዎች ግን አንድነት ጠንክሮ እንዲሰራ በየጊዜው እየተከታተሉ፣ እየተነጋገሩ፣ ኃይላቸው እየገነቡ፣ አማራ ክልል የሚገባውን በሙሉ እየተመታ መሳሪያው እያስረከበ፣ ኢትዮጵያዊ በሙሉ የመከላከያ ሰራዊት መሳሪያው እየሰጠን ያለው አይታኮስም፣ አይዋጋም። ስለዚህ ለዛ ነው እንጂ ቢዋጋ ኖሮ ኢትዮጵያዊ እኮ ኃይለ ብዙ ፋኖ ይህን ያህል ባለ 2 ዓመት አይደርስም ነበር። አብዛኛው የደቡብ ህዝብ ወደ መከላከያው እጁ እየሰጠን ያለው እነዚህ ኦነጎች የነበሩ፣ እነዚህም ልዩ ኃይል የነበሩ የኦሮሚያ አቅማቸው ትንሽ ነው። እንደገና የሚሄዱትን ህፃናት ናቸው እየተማረኩ ያሉት። ስለዚህ እንደዚህ አልመሰለንም። ለገንዘብ ብለው ኢኮኖሚ ከመሰደድ ይልቅ ታጥቀን
ዞሮ ይመጣል። የተናገረው በእርግጥ እውነት ነው። እዚያውን እዚህ ከታች የምታያቸው አየር በአየር ነጋዴዎች አማራ በምትል ማለፊያ ቃል ትግል ውስጥ ገብተዋል። አማራ ውስጥ መቼስ ትግሉ በር የሌለው ቤት ነው። ዝም ብሎ ይገባል። Game ተጫዋቿ ትገባለች፣ ተሳዳቢው ይገባል፣ ነጋዴው ይገባል። ከከተማ ሰው ገሎ የተባረ እንዲህ ሲሆን ደግሞ ትክክለኛ አማራዎች ያናዳቸዋል፣ ይመራቸዋል። አማራ ባህሪ ስለሆነ ለመናገር እንደዚህ ጭንቅ ምናምን አይችሉም። አይታችሁ ከሆነ እንኳን አይደለም እንደዚህ አተረማምሰው ይቅርና ማይክሮዌቭ የሆነ ውጤት ይፈልጋል አማራ በባህሪው። ለምሳሌ ማይክሮዌቭ ማለት ምግብ ታስቀምጣለህ፣ ያበስልላል ወይ ያሞቅልሃል። እንደ 1974 ተመስርተህ 70 30 ዓመት አይጠብቅህም። ሰርጎ ገቦች ባሉበት ሁኔታ ላይ እናንተም ራሳችሁ ትክክለኛ አማራ ልጆች ሰርጎ ገቦችን እንደ አማራ አድርጋችሁ እየተነተናችሁ አንድ ከመሆናችሁ ወደ አንድነት ከምትመጡበት መንገድ ይልቅ የምትበታተኑበት፣ ወደ የምትከፋፈሉበት እየሄዳችሁ ነው ያላችሁ። እንደገናም እንደዚህ ሆኖ ደግሞ ስለ 4 ኪሎ ትነግረኛለህ።
የማይቀር ነው። 4 ኪሎ ወደደም ጠላም ለኢትዮጵያ ሕዝብ ነጻነት ቅድም አሁን ኢትዮጵያ እንዴት ታሳዳ
እንትኑ ላይ፣ እኔ እኮ እንትኑ ላይ ነው፣ አንድነቱ ላይ እንዴት ነው የምትሰራው? መጀመሪያ ከፈረሱ ጋሪው እንዳይቀድም እኮ ነው።
አይ፣ እየተሰራ ነው።
ትላንት ቅድም እየነገርኳቸው ነበር። የአፋጎ ልጆች ነን ይላሉ የአማራ ፋኖ በጎጃም ቁጭ ብለው ጽድት ያለ ውይይት ሲያወሩ እየሰማኋቸው ነበር። እንደገና ደግሞ የጎንደር ፋኖ ደጋፊዎች ጎንደሬዎች ነን ብለው ቁጭ ብለው ጽድት ያለ ውይይት ሲያወሩ እየሰማኋቸው ነበር። እርስ በርስ ይተዋወቃሉ፣ ቀያቸውን ያውቃሉ፣ ስነ ልቦናቸውን ይተዋወቃሉ። ማን ጎጃሜ ነው፣ ማን ጎጃሜ አይደለም። አሁን እንደ ጎጃሜ ቁጭ ብሎ ሲያወሩ ይግባባሉ፣ እንደ ጎንደሬ ሲያወሩ ይግባባሉ። ችግሩ ተቀላቅለህ አማራ ስትላቸው ለማንም ሰርጎ ገብ ምቹ ትሆናለህ። መጀመሪያ ቁጭ ብለህ አጽድተህ የቤት ስራህን ጨርሰህ፣ ለምሳሌ እንደ ጎጃም ተቀምጠህ የቤት ስራህን ትጨርሳለህ፣ ሰርጎ ገቡን ትመነጥራለህ። ከዛ በኋላ ተወካዮችን ትልካለህ። ከዛ እንደ ጎንደሬ ታወራለህ፣ ሰርጎ ገቡን ትነጥላለህ፣ ተወካይን ትልካለህ። እንደ ሸዋ እንደ ወሎ ካወራ በኋላ ጠንካራ አማራ ህብረት ፈጥረህ ነው መምጣት ያለብህ። አንዴ ድርጅት ትፈጥራለህ፣ በማግስቱ ትበተናለህ። በማግስቱ ወደ አንድ ለመምጣት እየተነጋገርን ነው ትላለህ። 2 ዓመት ሆኖ ተመሳሳይ recycle ተመሳሳይ።
ኢንተርኔት እኮ አልነበረም። አሁን ነው ስንት ነው ኢንተርኔት ስልክም የተከፈተው አሁን እኮ ነው። ያኔ መጀመሪያውማ ተዘግቶ ወታደራዊ አስተዳደር ሆኖ
ስለ እውነት ለመናገር እዚህ ሳይበር ላይ ያላችሁ ናችሁ የምትበጠብጡን ይላሉ እኮ መሬት ላይ ያሉት መሪዎች። የኤርታቸው ስብስብ ማኒፌስቶ ጽፎ ይመጣል። እንደገና ደግሞ ያ ጎሹ የተባለ ሰውዬ ከደረት ኪሱ የሆነ ማኒፌስቶ ይጽፋል። መሬት ላይ ያለው ህዝብ መከራው በዝቶበታል። መንገድ ይዘጋበታል። ህፃናት ትምህርት ቤቶች አልሄዱም።
ዝም ብሎ ከዘላለም
ካለፉት 7 ዓመታት ወዲህ ስለ እውነት እናውራ ካልን ካለፉት 7 ዓመታት ወዲህ in history ይሄ ለአማራ ፖለቲካ የውርደት ጉዞ ነው። ይህንን ደግሞ የማስተካከል ኃላፊነት ያለባችሁ የአማራ ልጆች ናችሁ። ራሳችሁ ትክክለኛ የአማራ ልጆች እንዴት ማጽዳት እንዳለባችሁ ታውቃላችሁ እናንተ። ካልሆነ ግን መሬት ላይ ያለውን ህዝብ መከራውን እያበዛችሁበት ነው ያላችሁ።
ለዛ እኮ ነው ይህ አድማ በታኙ ሚሊሻው በራሳችን ላይ እየዘመተ ያለው። እርስ በርሱ ተደጋግፎ አንድ ሆኖ ከመታገል ብልጽግና ለጊዜው ተደግፎ ስላለ ነው። ያ ነው ያስቸገረው እና በቅርቡ ጊዜ ብዙ ለውጥ እናያለን። በእውነት ምልክ ብዙ ስራ እየተሰራ ነው ያለው። የሚላከውን ወታደር በሙሉ ኢትዮጵያውያን በሙሉ እጃቸው እየሰጡ መከላከያ ፍርክርኩ እየወጣ አዲስ አበባ ዙሪያም ሰላም የለም እንኳን ቀርቶ ሌላው ክልል እና ድል ለአማራ ህዝብ፣ ድል ለፋኖ፣ ድል ለኢትዮጵያ ህዝብ ነው የሚሆነው። በቀጥዬ እመጣለሁ በኋላ ሌላ ስለ አስተዳደር የምገልጽበት። Thank you ቴዲ ለሰጠኝ።
እሺ ይርታቸው፣ እሺ thank you፣ ከልብ አመሰግናለሁ። እሺ ከፎረም።
እሺ ቴዲ፣ በጣም አመሰግናለሁ። ያው ብዙ ነገር ተነስቷል። At least እኔ አንተ ወደ አነሳው ነገር ነው ማተኩር horizontal እንዳይሆን። አንዱ ላነሳው የምፈልገው ነገር ቅድም መግቢያ ላይ አንድ ያልከው ነገር አለ። ትላልቅ ሽማግሌዎች ከፖለቲካ ቢወገዱ in a sense at least ለወጣቱ እድል ቢሰጡ ብለሃልና አንደኛው ደግሞ ቅድም ያነሳው ነገር እነ ጀነራል ጻድቃን በጣም ጠንካራ ቡድን ይዘው መጣል ይላል እና ትንሽ self contradiction ያለው ይመስላል። ጻድቃን የነ ደብረ ጽዮን ሁሉ senior ነውና እነ ደብረ ጽዮን አርጅተዋልና በእኔ በወጣት ተኩኝ ብሎ ሰሞኑን interview ሲሰጥ ሰምተሃል መቼስ። እና አንዳንድ ቀን ኢትዮጵያ ውስጥ የሚከሰት ነገር ያስቃል። እና አሁን ምልህ እነ ጻድቃን እያሉ ያሉ አማኑኤል አሰፋና ደብረ ጽዮን ዋናውና ምክትሉ ስላረጁ ፖለቲካ ላይ እኛ ቅርብ ጊዜ የጀመርነው፣ ጻድቃን 80 ዓመቱ ነው፣ እነ ደብረ ጽዮን 60 ዓመታቸው ነው። በእድሜ ከሆነ at least ደብረ ጽዮን እስከ ጻድቃን እድሜ ሊመራን ነው የሚገባ። አይ በቃ የእድሜ ጉዳይ አይደለም ከተባለ ደግሞ በትግራይ ውስጥ ያለው ለውጥ ለምን መሰለህ ትንሽ funny ነገር የሚሆን፣ እኔ አሁን after all የህወሓት ሰዎች collectively የትግራይ ህዝብ ላይ በባለፉት 30 ዓመታት ለደረሰው ጉዳት ተጠያቂዎች ናቸው። የትግራይ ህዝብ 1983 ያን ሁሉ የገበሬ ልጅ አስበልተው መጠው አዲስ አበባ ከገቡ በኋላ የመጀመሪያውን የትግራይ ወጣት በመበተንና ጻድቃን ትልቁን responsibility ይወስዳል። የኢትዮጵያ የመከላከያ ሚኒስተር ሆኖ ተሹሞ የ TPLF ታጋዮችን መሳፈሪያ ትራንስፖርት ብቻ ሰጠው። ግማሾቹ የትግራይ ተወላጆች ብሩ ሁሉ መንገድ ላይ አልቆባቸው ሴቶች በየመንገዱ ሁሉ ህይወታቸው ተበላሽቶ የቀረበት ሁኔታ፣ ወንዱ ያን ሁሉ መስዋዕትነት ከፍሎ ያመጣቸው ታጋይ በየቦታው እየለመነ ሁሉ ተጎሳቅሎ አገሩ የገባበት፣ ግማሹ በውጊያ ከሞተው ያልተናነሰ ወደ ቤቱ ሲመለስ ሰፈር አድርጎ በየቦታው ሙቶ ወድቆ ሞራሉ ሁሉ ወድቆ የቀረበት ሁኔታ ብዙ ነው የምናውቅ። እነ ጻድቃን 83 ካረጉት ነገር አልተማሩም ብቻ ሳይሆን አሁንም ሰኔ 21 ወደ ቤቱ የመለሳቸውን ሰው equally ጻድቃንና ታደሰ ወረደ የ20 ዓመት ወጣቶችን በየሜዳው በትነው እነሱ ተቀምጠው ሲዝናኑበት ከሚውሉት የመቀሌ 2 ኪሎ ሜትር ካምፕ ላይ ያሉ ህፃናት የ600 ብር ምናምን መታከሚያ መድኃኒት አጥተው እኩል ነው የሞቱ። አሁን ጻድቃን ምን እያለ ነው? ቅድም አንተም ሁለተኛ ያነሳው topic አለ legitimate ስልጣን ላይ 50 ዓመት ሙሉ ኑረህ ምንም ሳታመጣ፣ ጻድቃን እስከ 80 ዓመቱ ተዋግቶ አዋግቶ ሁለት ሶስት ጦርነት መርቶ የትግራይ ህዝብ suffer እያደረገ ድንገት በ80 ዓመቱ የመጨረሻ መገለጥ ገጥሞኛልና ዝም ብላችሁ የ20 ዓመት ልጆች ሰኔ 21 አዋግቻችኋለሁ ብቻ ሳይሆን ሰሞኑን በአፋር በኩል ላፈሳፍሳችሁ ነው፣ እንደምንም ትግራይ አስገቡኝ እንጂ መና ይወርድላችኋል ሲል፣ እኔ እንዳልኩ እነ ደብረ ጽዮንን ጻድቃንና ምናምን ሜዳ መርጠው በግል የሆነ ሀገር ሂደው ቢቀጣቀጡ I don't care፣ እንደውም deserve ያደርጋሉ። ግን እንዳልኩ ትግራይ ሜዳ ላይ እንቀጣቀጥ ሲሉ እኔ ጻድቃንን በደብረ ጽዮንን በጻድቃን ለመተካት፣ ጌታቸውን በአማኑኤልን በጌታቸው ለመተካት አንድም ሰው መስዋዕትነት ሊከፍል ይገባል ብዬ አላምንም። Equally እንዳልኩ disastrous ነው። እነዚህ ሰዎች ጸጸትም አይታይባቸውም። እንዳልኩ ትግራይ ያሉትም ጸጸት አይታይባቸውም። እኔ አሁን የትግራይ ሰዎች ይኑሩ አይደለም እያልኩ ያለው፣ ግን ከሁለት አጋሰስ መሃል አንደኛውን አጋሰስ እንደው ድንገት አዲስ አበባ ስለሆነ አራዳ ነው በሚል ይሁን እንዴት እንደሆነ ራሱ ፖለቲካው ለመረዳትም ያስቸግራል። ስለዚህ ጻድቃን ይኸውልህ ወጣቶችን ጌታቸውን ከፊት አድርጎ ያልቻለውን ፖለቲካ ጌታቸው 3 ወር ሙሉ ቀደደ፣ ሰከሰ፣ ምናምን አለ፣ charisma ው ምናምን ተጠቅሞ ሞከረ። ብዙ ያሳካው ነገር ሳይኖር አይ በቃ እስኪ ወታደራዊ ሰዎች እንምጣ ብለው ወዲ አሸብርና ጻድቃን መጥተዋል። እኔ ምግበይና ታደሰን በወዲ አሸብርና ጻድቃን ለመተካት እንደገና የ20 ዓመት ልጅ አፋርና እዛ ግራ ካሱ ላይ ሆኖ ሊታኮስ ይገባል ብዬ አላምንም። ከዚህ አንጻር ብዙ እንዳልከው ውጤት ይመጣል ብዬ አላምንም። ለመሰለት የትግራይ ፖለቲካ አዲስ አበባ የተቀመጡ ሰዎች እንደሚያብላሉት አይደለም። At least ገበሬው ጻድቃንንም ታደሰንም ያውቃቸዋል። እንደ አንተ አንዴ ሁለቴ ሶስቴ እኮ አይደለም ቴዲ፣ 83 ይከዱሃል። 91 እንዳየው የኤርትራ ጦርነት ጊዜ ጎማምደው ጎማምደው በትነውህ ሲታረቁ no war no peace policy ብለው ተመልሰው በቃ ፈታ ይላሉ። መቼ መሰለ ትዝ የሚላቸው? ጻድቃን መለስ ሲያባረረው ነው ለመጀመሪያ ጊዜ የትግራይ ጉዳይ የሚያሳስበው። ተመልሶ እንዳየውም 2013 በረሃ ነበር። ሰኔ 21 የገቡ ጊዜ የምታስታውሰው ነው። የትግራይ ተወላጆች የ20 ዓመት ልጆች የልጅ ልጆቻቸው የሚሆኑ ልጆች በዊልቸር ወጥተው ኧረ እባካችሁ ምግብ የ400 ወር መድኃኒት አጠን እግራችን እየተቆረጠ ነው ሲሉ ታደሰና እሱ አንድም ቀን responsibility ወስደው አያውቁም። አሁን ድንገት መጥቶ ሰምተው ከሆነ ታደሰ እኔ ምንም እንደው ለውጥ የሚያመጣ መሪ አይደለም ሲልህ ትንሽ funny ነው። ጻድቃን ከቻለ ቴዲ አሁን አዲስ አበባ አይደለም እንዲህ ያለ ምል equally እኔ ኢትዮጵያዊ ነኝ ምናምን ለኢትዮጵያ በጣም dearly ከነ ታደሰ ቆራቆራለሁ ይልሃል። ለውጥ ለማምጣት እንዳልከው እኮ ነው። ትግራይ ድረስ ምን አስሄደው? ኢትዮጵያ ውስጥ ህዝቡ suffer እያደረገ አይደለም እንዴ? አማራ ክልል አይዘምትም እንዴ? ኦሮሚያ አይዘምትም እንዴ? At least እንደ የፌዴራል መንግስቱን ባለበት position አያግዝም እንዴ? የትግራይ ወንበር ምን ያደርግልሃል ኢትዮጵያ ውስጥ ለውጥ ለማምጣት? At least እነ ደብረ ጽዮንስ የኢትዮጵያ ወንበራችን ተዛብቷል፣ ብንመለስም የኢትዮጵያ ህዝብ አይቀበለንም፣ to some extent ም ተቆራርጠናል ብሎ ተስፋ የቆረጡ ሰዎች ስለሆኑ ተርፋቸው ነው፣ የመጨረሻ ምሽጋቸው ትግራይ ስለሆነ ነው። አዲስ አበባ ከትግራይ ኮብልሎ የሄዱ ሰዎች አይ ኢትዮጵያን ልናግዛት ነው ግን የታደሰ ወንበር ላይ መልሱን ለምን ይሉሃል? አዲስ አበባ አይቀርምም እንደ ኢትዮጵያ ውስጥ ለውጥ ለማምጣት? ኢትዮጵያ ውስጥ ለውጥ ለማምጣት ለምን ደጀና ሄደህ መቀሌ ትከትማለህ? After all እንዳልኩህ genuinely ካየኸው practical ም አይደለም፣ symbolize የሚያደርገው ነገርም አንድ የ80 ዓመት ሰውዬ አማኑኤል አሰፋ እናስወግድ ልጁ የሚሆነውን ሰውዬ አስወግዱልኝ ነው የሚልህ። ከዛ አንጻር merit ያንሰዋል ቴዲ። ይኸውልህ የመሀል ሀገሩ ሰው የሚደግፍበት ነገር ይገባኛል። At least እነ ጌታቸው መሀል ሀገር ስለመጡ ኢትዮጵያ ምናምን ይላሉ። የዛሬ 2 ዓመት እኮ ኢትዮጵያ እናፈርሳለን አለ ተብሎ በጌታቸው ምክንያት ስንቱ በድሮን ሲነድ ታስታውሳለህ። አሁን ድንገት መጡ አንድ ሰው፣ ይኸውልህ ቴዲ፣ አንድ ኢትዮጵያን ሲወድም ሲጠላም ሰው merit ሊኖረው ይገባል። At least እነ ደብረ ጽዮን ይሻላሉ ከጌታቸው። ዝም ብለህ አንደኛ ተገደው ነው የመጡ ከትግራይ ቴዲ፣ ፈልገው በተመቻቸው ሰዓት no no ከትግራይ ይልቅ ኢትዮጵያ የበለጠ contribute እናደርጋለን ብለው መጥተው ቢሆን የተወሰነ legitimacy ይኖራቸው ነበር። ሚሊሻዎች አባረሩን፣ ኬላ ጥሰን ለጥቂት አመለጥን። ስለዚህ መጠጊያ ኢትዮጵያ ስለሆነን ከውለታ ነው እንጂ የኢትዮጵያ ስለሚገባው ሳይሆን ከሁለት at least መጠጊያ ስለሆነ እናግዘው። እንድናግዘው ግን አሁንም አዲስ አበባ ሁነን ለማገዝ ስለማይቀለን የኢትዮጵያ ሕዝብ መልሶ ትግራይ ይመልሰን፣ ከትግራይ ሁነን ነው የምናግዘው ምናምን ይለዋል። ሁለት ለጦርነት አንፈልግም ይለዋል። ኤርትራ ላይ ግን ጦርነት እንዲደረግ ይቀሰቅሳሉ። After all ጦርነት ይቅር ሲሉ ወይ አንድ ደቂቃ።
አንድ ደቂቃ አለ።
እሺ። እና ከዛ አንጻር ብዙ ለውጥ ይመጣል ብዬ አላምንም። ጦርነትም genuinely ይቅር ሲሉ ምን ማለታቸው መሰለህ? At least ያስጠጋን የፌዴራል መንግስቱና የትግራይ ሰራዊት አይዋጋ ነው እንጂ የሚሉህ የትግራይ ሰራዊት በኤርትራ መካከልና በኢትዮጵያ መካከል በሚደረግ ጦርነት ቢሞት ችግር ብዙ አይታይባቸውም። At least እንዳልኩ የተቀመጡበትን ቦታ ስለማያናጋ።
ምናልባት የእኔ ትንታኔ የተሳሳተ ከሆነ እስኪ ትነግረኛለህ። እኔ እንግዲህ በእኔ understanding ጦርነቱን በይበልጥ የሚፈልጉት በፌዴራል መንግስት ጋር ድጋፍ ያላቸው ጥገኛ የሆኑት የነ ጀነራል ጻድቃን ስብስብ ይመስለኛል። ምክንያቱም ብዙ መግለጫዎቻቸውን ስታይ የፌዴራል መንግስቱ እርምጃ እንዲወስድ፣ በተለይም ደቡብና ምዕራብ ትግራይ አካባቢ ዜጎች ተገደሉ በአሰቃቂ ሁኔታ፣ መንግስት ምን እየሰራ ነው እያሉ እነ ጌታቸው ረዳ ሲናገሩ እያንዳንዱ መግለጫዎቻቸውን ሳይ ልክ እስራኤላውያን የአሜሪካንን እንደ shield፣ እንደ መደበቂያ እንደሚጠቀሙት የነ ጻድቃን ስብስብ የፌዴራል መንግስትን እንደ መደበቂያ ተጠቅመው በፌዴራል መንግስት እርዳታ እነ ደብረ ጽዮንን ለመምታት ያቀዱ ይመስለኛል። እና እንደውም ጦርነቱ እስካሁን እንደውም እኮ መሀል ላይ የሆነ አንድ ንግግር ተናግረዋል። አላስፈላጊ የሆነ መለሳለስ እያሳየ ነው የፌዴራል መንግስቱ፣ ዝም እያለ ነው ይላሉ። Which is አንዴ ፍቀድልንና እንታኮስ ማለት የሚፈለጉት እነሱ ይመስሉኛል። በነ ደብረ ጽዮን በኩል ደግሞ ያለውን ነገር ሳየው እነ ደብረ ጽዮን እንደምታውቀው ከዚህ ቀደም ከነበረው በተለየ ሁኔታ TPLF ተከፍሎባቸዋል። ደቡብም ምዕራብም ትግራይ እንዲሁም መቀሌ ከተማ ዋና ከተማ ውስጥ ያሉ እንዲሁም በዲያስፖራም ወገን ያሉ ትግራዋይ እንደ ከዚህ ቀደሙ የእነሱን ድጋፍ እያገኙ አይደለም። ትንሽ የመፍራት አዝማሚያና ነገሩን ወደ ግብግብ ወደ ጦርነት ከመክተት ይልቅ መንገድ ዓላማቸውን ሳይቀይሩ መንገዳቸውን ቀይረው ወደ ሰላማዊ ትግል መጥተው ከሌሎች ኃይሎች ጋር፣ አሁን ከዚህ ጋር ከኦሮሞ ምሁራን ጋር፣ ከኦነግ ጋር፣ ከአንዳንድ ከፋኖ ኃይሎች ጋር tactical የሆነ ግንኙነት በመፍጠር የፌዴራል መንግስትን ብናዳክመው ይሻላል፣ ወደ ጦርነት ለመግባት አሁን right time አይደለም የሚል ግምጋሜ ላይ የደረሱ ይመስለኛል። እና ጦርነት እንዳይሆን የሚፈልጉት የነ ደብረጽዮን ስብስብ አይደለም ወይ?
Thank you ቴዲ። By the way, precisely እኔ ማሳያ ልንገርህ ለሌላ ቀን። ባለፈው ታስታውስ ከሆነ ጌታቸው ደጋግሞ ጦርነት ሊነሳ ነው፣ ሊነሳ ነው፣ ሊነሳ ነው አለና ቀጥታ እነ ኮሎኔል ደመቀ ዘውዱ ጋር ሄዶ TPLF ሊወጋችሁ ነው ተዘጋጁ ብሎ መጥቶ ወዲያው በትግረኛ ምን ይላል መሰለ? መጥቶ ወልቃይትን ሄደው እንደማስመለስ ወደ ትግራይ ደቡብ ይመጣሉ። እንዴት የትግራይ ህዝብ ዝም ትላለህ? እንዴት እነ ኮሎኔል ደመቀን ዘውዱ እነ ደብረ ጽዮን መሬታችሁን አያስመልሱም? አስመልሱልን በሉ ብሎ በትግርኛ ጻፈ። በተመለሰ በጥቂት ቀን ነው የምልህ። በአማርኛ ሄዶ ህወሓት ጦርነት ሊያነሳ ነው፣ እነ ኮሎኔል ደመቀና የፌዴራል መንግስቱ ዝግጅት እንዲያደርግ አብይን ጭምር ልንወረር ነው ብላችሁ ቀስቅሱ ብሎ ተላለፈ። ወዲያው አይ በቃ ይህ ሰውዬ at least አንተ የምትወስደው የመጀመሪያው ግምት ምንድን ነው ቴዲ? TPLF ወደ ምዕራብ ትግራይ ወደሚለው አካባቢ ምንም አይነት የጦርነት እንቅስቃሴ እንዳያደርግ at least ጌታቸው አቋም ይዟል ብለህ ነው የምታስብ። ወዲያው መጥቶ በትግርኛ እያቸው እነዚህ ጅሎች መሪዎቻችሁን ፋኖን ይከፈዋል በሚል ተወሮ የተያዘውን የምዕራብ ትግራይ መሬት ማስመለስ ሲገባቸው ወደ ራያ እየመጡ ነው። ከነዚህ በላይ ግብዝ አለ ወይ? እንዴት እነዚህ እንደ ፖለቲካ አመራር ትቀበላላችሁ? ቶሎ ብላችሁ መሬታችንን አስመልሱ፣ ሰራዊታችሁን ወደ ደቡብ ትግራይ ሳይሆን ወደ ወልቃይት አዝምቱ በሏቸው ብሎ ነው የሚጽፍ። አሁን ከዚህ በላይ ቴዲ ቅድም እንዳልከው የፌዴራል መንግስት በሆነ ምክንያት ግጭት ተነስቶ የፌዴራል መንግስቱ ስህተት ሰርቶ ጌታቸውና ምናምን ጀመው ተመልሶ እነ ደብረ ጽዮን የያዙት ወንበርና resource ላይ ለመቀመጥ ሁሉም መንገድ ተገቢ ነው ብለው ያምናሉ። ሁለተኛ ከዚህ በፊት የነበረው grievance ስላለ እኛ ከ TPLF የወጣን ሰዎች ብናሟሙቀው እድሜውንም intensity ውንም እድሜውን የጦርነቱ የሚጀመርበትን ማፋጠን የውጊያው መጠኑን ማስፋት ይቻል ይሆናል ብለው ያሰቡ ይመስለኛል። ቅድም እንዳልከው ግን በነ ደብረ ጽዮን በኩል ግን ያነሳው ግምገማ precise ነው ቴዲ። ቅድም እንዳልከው እኔም personally አልደግፋቸውም፣ የትግራይ ህዝብም ብሱ አይደግፋቸውም። እንኳንስ ጦርነት መጥቶ ቴዲ አሁን በሰላም ያላቸውን ነገር ራሱ ገምግመው ያሉበትን ሁኔታ scholarly እውቀት በሚጠይቅ ሁኔታ ገምግመው ውጤት ለማምጣት ለትግራይ ህዝብ ለመጥቀም እንዳይመስልህ በግለሰብ ደረጃ survive ለማድረግ ራሱ ካርታና መንገድ ሁሉ የጠፋቸው ሰዎች ነው የሚመስሉኝ።
Okay፣ እስቲ አንድ የሴራ ትንታኔ እስኪ ቆይ፣ እስኪ እዚህ ጋር እንትን ምናልባት ሁላችሁም ለመላምት ለማስቀመጥ መብታችሁ ነው።
በዚህ ደረጃ የ TPLF ሰዎች እንደዚህ ተራቀው ያስባሉ ብዬ እንኳን እኔ አልጠብቅም። I'm sorry፣ በግለሰብ ደረጃ በጣም ማደንቃቸው ማከብራቸው ፖለቲከኞች አሉ። ግን እስኪ overall እንውሰድና ምናልባት purposely አውቀው የፌዴራል መንግስትን ለማዳከም ሆን ብሎ ተሰነጠቅን ብለው እነ ደብረ ጽዮን መቀሌ ቀርተው እነ ጀነራል ጻድቃንና እነ ጌታቸው ረዳ ወደ ፌዴራል መንግስቱ መጥተው የፌዴራል መንግስትን መሀል ላይ አስቀምጠው ሳንዱች ለማድረግ ተነጋግረውና በረቀቀ መንገድ አስበው ሊሆን ይችላል ጦርነት ውስጥ እንግባ እንግባ የሚሉት።
ቴዲ፣ ስትጀምር ዘግተዋል እኮ። እንደው በእኛ ቦታ ሆነ ብታየው እነዚህ ሰዎች እንዲሁ ስብስብ ነገር የሚያስቡ ቢሆን ቴዲ፣ የትግራይ ህዝብ የሚያየውን simple ቢሮክራሲ ላይ ችግር ገጥሞት የሚያየውን መከራ ብታይ አንተ የምትለውን እኮ አይደለም ቴዲ፣ basic የሆነ የቢሮክራሲ እውቀትና ተነሳሽነቱን አጥቷል እኮ ነው። አሁን እኮ የትግራይ ህዝብ ቴዲ፣ አንተ የምትለውን ይሄ complex በጣም መረዳዳትና ምናምን የሚጠይቅ ነገር ትተህ በመሰረታዊነት ሻንጣ ይዛችሁ ስብሰባ ውላችሁ ስትወጡ አንተ እኮ እዚህ ምን ብለሃል ቅድም? ቢያንስ እዚህ አንድ 2 ሰዓት ስቀመጥ audience ኤም እኔም productive በሆነ ነገር ላይ እንድናሳልፍ ፈልጋለሁ ብለሃል አይደል ቴዲ? እኛ እኮ እየጠየቅን ያለን 45 ቀን ተሰብስበው ሲወጡም 45 ደቂቃ ተሰብስበው ሲወጡም ከበር በኋላ ብዙ የሚያስታውሱት ነገር የለም ከስብሰባው ውጭ፣ ስለ እውነት ቴዲ። እና ከዚህ አንጻር እኛ እየጠየቅን ያለን ቢያንስ ተሰብስባችሁ ስትወጡ የሆነች አንድ ሁለት ፍሬ ነገር ተነጋግራችሁ በውሃ ማቆር ይሁን እንደ ኢህአዴግ ጊዜ እንደ complex ኡ ጂኦፖለቲክሱ ነገር ቢጠፋ በውሃ ማቆር ይሁን እንዳልኩ በድርቅ መዋጋት ይሁን በመስኖ ይሁን በሆነ ነገር የሆነች ቁም ነገር ይዛችሁ ኑና እንረባረብ ነው። እና ከዚህ አንጻር ስለሆነ ያነከ እንደው አለ ብዬ አላምንም። ግን እንዳልኩህ thank you ስለሰጠ የተጨማሪ እድል። ጦርነቱ ግን በመሰረታዊነት ቴዲ precise ነው ሁለቱ ግምገማ ብዬ ነው ማምን ከኔ አንጻር።
የተናገረው እኮ እውነቱን ነው። TPLF ኦች በነገራችን ላይ longest in history ቢመዘገብ እናንተ 55 ቀን ነው ስብሰባ የተቀመጡት እኮ ታስታውሳላችሁ። ለ55 ቀን ደግሞ ይሄ 2 ቀን 3 ቀን አይሏችሁም፣ ያስደነግጣል። 40 ቀን ለስብሰባ ተቀመጡ፣ 20 ቀን 30 ቀን ይሏቸዋል። እና ረጅም እኔ በዓለም ታሪክ ላይ የጸጥታው ምክር ቤት ይመስለኛል 9 ቀን ነው 7 ቀን 1945 46 አካባቢ ላይ የተሰበሰቡ ከሁለተኛው ዓለም ጦርነት በኋላ longest በቃ የመጨረሻው ትልቁ ስብሰባ 2 ቀን 4 ቀን ነው በተከታታይ። እናንተ
ቴዲ ላስቅ፣ sorry፣ ግን ግማሹን ቀን የተሰበሰቡ ግማሹ ቀን የተሰበሰቡትን ረስተው ስለረሱት ነገር እየተወያዩ ነው ብለን ነው የምናስብ። ከ20 ቀን በኋላ የጨመሩት 20 ቀን የተወያዩትን ለመከለስ ነው የምንል እኛ ምንም ውጤት ስላልመጣ። Thank you በጣም።
Thank you። እልም ያለ ጦርነት ውስጥ ከገቡ በኋላ እናንተ አሁን ምንድን ነው የምትጠብቁት? ይቅርታ እኛ resign እናደርጋለን ይላል አንድ ጤነኛ በነገራችን ላይ ጎበዝ ፖለቲከኛ የሚታገልለት አጀንዳ እንደከሸፈ ወይ እንደማይሰራ ካወቀ በቃ resign ያደርጋል። ባደጉት ሀገራት ወይ ይቅርታ ይጠይቃል። 40 ቀን ተሰብስበው እንደገና እዛ ላይ 60 ቀን ጨምረውበት ምንድን ነው የተሰበሰቡ ስትሏቸው ወደ ጦርነት ከገቡ በኋላ ከጦርነቱ በኋላ ግምጋሜያችን ትክክል አልነበረም ይሏቸዋል። ሰው 40 ቀን፣ 60 ቀን፣ 30 ቀን፣ 20 ቀን በዝግ ስብሰባ ተሰብስበው ቢሮ ዘግተ ባለጉዳይ አጉላልተ የትግራይን ህዝብ መከራ ውስጥ ከተ ምን አይነት ድምዳሜ ላይ ደረስክ ተብሎ ሲጠበቅ ጦርነት ውስጥ የሚያስገባ ያውም ደግሞ ያልተጠና ጦርነት ያውም ደግሞ መጥቶ ይነግሯቸዋል። ወደ ጦርነት ከመግባታችን በፊት እንዴት መዋጋት እንዳለብን መተንተን ነበረብን። ከተዋጋም በኋላ እንዴት እንደተዋጋን መተንተን ነበረብን። ጦርነቱ ካለቀ በኋላ ምን አገኘን የሚለው መተንተን ነበረብን ይላል። ይሄ እኮ መሆን ያለበት ከመዋጋት በፊት ነው። Unfortunately የእኛ ሀገር ፖለቲከኞች ካስገደሉ በኋላ ነው ግምጋሜያችን ትክክል አይደለም የሚሉ። ስለዚህ ትውልዱ መጠየቅ አለበት። ቅድም ስናገር ሰምታችሁኝ ከሆነ good number of የትግራይ population አሁን ጥያቄ እየጠየቀ ነው፣ question እያደረገ ነው። በጣም ስልጡኖች ናቸው። በጣም ምሁራንን ያፈራ ማህበረሰብ ነው ይሄ ማህበረሰብ። ብዙ ብዙ ሊቃኖችን ያፈራ ማህበረሰብ ነው። እንደ ከዚህ ቀደሙ ዝም ብለህ 40 ቀን ተሰብስበህ መጥተህ ይኸው እንደዚህ ላደርግ ነው ስትላቸው ቆይ ቆይ ይልሃል። ስለዚህ አሁን ከተፈጠረው የትግራይ ወጣት ጋር ቢያንስ ራሳቸው ማስተካከል አለባቸው ይመስለኛል። በተለይ በተለይ የነ ደብረ ጽዮን ስብስብ። Thank you ፎረም። ከፎረም በኋላ ወደ ራስ አሉላ እንሄዳለን።
ቴዲ thank you፣ በጣም በጣም ነው የማመሰግነው። መጀመሪያ እንግዲህ በዚህ በደረሰው አደጋ በጣም አዝኛለሁ። እንደ ሀገርም የሚያሳፍር ነገር ነው ብዬ ነው የማስበው። ትልቅ ሀገር ይዘን ወደ ተለያዩ ሀገር ስንሰደድ በየቀኑ መሞት፣ በየአመቱ መሞት፣ በየቀኑ በየአመቱ ሪፖርት ማድረግ፣ ከዛ መጽናናት፣ ተመሳሳይ ነገሮችን ደጋግሞ ማድረግ ነው እስከ ዛሬ የነበረው።
አሁንም ለቤተሰቦቻቸው ከማዘን ውጭ በደንብ መወያየት ነው ያለብን። ምንድን ነው ምክንያቱ የሚለውን ነገር መነጋገር አለብን። አብዛኛው የሚሰደደው ወጣት ነው። የሚሰደድበት ሀገር ደግሞ ለስደት እንኳን የሚሆን አይደለም። ብያይን ነው፣ United Nation ን እያይን ነው። አትምጡብን እያሉ ነው። አውሮፓ ዩኒየን እንዳትመጡብን እየተባለ ነው። የምንሰደደው ሱዳን ነው፣ እዚህ የመን ነው፣ በዚህ ጋር ኬንያ ነው። እነዚህ አሁን ሁለት ሶስት ሀገራት የምንላቸው ሀገራት የራሳቸው ህዝብ ወደ ሌላ ሀገር እየተሰደደ ነው። ለምን የምትለው ቴዲ የጠየቀው ጥያቄ ወሳኝ ጥያቄ ነው። በደንብ ብዙ የሚያስተነትን መተንተን ያለብን ነገር ነው። የእኛም ሀገር ምን ያክል ቢብስ ነው ወደዛ ሀገር የምንሰደደው? ለአንድም ቀን ቢሆን ትሞታለህ እኮ የመን ምንም በአንድ ቀን ልትሞት ትችላለህ። ለረፍት እስከ ጊዜው ብለህ ለተቀመጥክበት። ሊቢያ እያይን ነው አይደለ እንዴ? በ social media እያይን ነው ምን ያክል መጎሳቆል እንዳለው። ሴቶችን ተው፣ ወንዶቹ ምን ያክል እንደሚንገላቱ እያይን ነው። ዛሬም ይሰደዳል ሰው። ምን ያክል ተስፋ ቢቆርጥ ነው ወጣቱ? እኔ እንደ ወጣት ብዬ የማስበው አሁንም ዋናው ችግራችን political ችግር ነው። አሁንም ይሄ ethnic federalism ወይ ደግሞ ethnicity የሚባለው በብሔርና በሃይማኖት ተደራጅተን የተቀመጥነው ፍልስፍና የሚሆን ነገር አይደለም። ሞከርን እኮ፣ 31 ዓመት ሞከርን፣ 30 ዓመት ሞከርን እኮ አልሰራም። ካልሰራ መተው አለብን። ሌላ ለምን አንሞክርም? አሁን say for example አንድ ክልል ሂድ፣ ምሳሌ ኦሮሚያ ውሰድ ወይ ደግሞ ሌላውም ክልል ሂድ። ምሳሌ ኦሮሚያ፣ እኔ ያደግኩበት ኦሮሚያ ነው። ምሳሌ እዛው ስላለሁኝ ስለ ራሴ ልናገር። ኦሮሚያ ውስጥ ኦሮሞ ካልሆንክ እንደ ሰው አትቆጠርም። እውነቴን ነው የምልህ። እኔ ይሄን ስል ኦሮሞን ጠልቼ ወይ ደግሞ ሌላ ነገር ለመናገር ፈልጌ አይደለም። እውነቴን ነው። ከፈለክ ኑር፣ ካልፈለክ ትሄዳለህ ይልሃል ሰብስቦ የከንቲባው፣ የቀበሌ ከንቲባ ወይ ደግሞ የከተማው አስተዳደር፣ የቀበሌው አስተዳደር ይልሃል። ትታፈሳለህ። በነገኛው አታውቅም። መኪና ይዘህ መኪናህን አስቁመው አንድ ወጣት ሹፌር የታፈሰ ወጣት ይዘህ ሂድ ይባላል። የመን የሚሰደደው ለምንድን ነው? ወይ ደግሞ ሊቢያ የሚሰደደው ይሄ ወጣት ለምንድን ነው ብለን ስንጠይቅ አገሬ ላይ አገሬ ነው ብለህ ጦርነት ሲባል እየሄድክ፣ ምርጫ ሲባል እየመረጥክ፣ አገሬ የሆነ ነገር ተደረገ ሲባል የምትችለውን ነገር contribute እያደረግክ ስለ መብትህና ስለሚያስፈልግህ ነገር ስትጠይቅ መብት የማይሰጥህና ቦታ የማይሰጥህ ከሆነ ሌላ ሀገር ምንስ ቢያደርጉ ምን ይገርማል? ይሄ ነው ተስፋ የሚያስቆርጠው ወጣቱ። Economically ምንም ጥያቄ የለውም። Economically እንደምታውቀው ሁሉም ሰው እንደሚያውቀው ነው። እኔ ይገርምሃል ከ January December አካባቢ እዛ ነበርኩ፣ ኢትዮጵያ ሄጄ ነበር። 22 12 ብር ነበር አንድ እንቁላል፣ አሁን 20 ብር ነው። 70% 80% ጨምሯል። እንዴ እንዴት ነው? ምን እየተፈጠረ ነው ያለው? እንዴት ነው አንድ ሀገር በእንደዚህ አይነት ይሄ ሁሉ ለውጥ እንዴት ነው የሚመጣው በአንድ ጊዜ? መጠየቅ እኛ ወጣቶች መጠየቅ አቁመናል ብዬ ነው የማስበው። ቅድም እንዳላችሁት አለ ይሄ የድሮ ፖለቲካ በቃ መቆም አለበት። የትልልቅ ሰዎች ናቸው፣ የእነሱ አልሰራም። እኛ ወጣቶች ለምን አንሞክርም እንዴ? 3.8 3.9 4 ያመጣ ወጣት ልጅ ስራ የለውም። ኢንጂነር ሆኖ ስራ የለውም። ይሰደዳል። ይሄ ወጣት መጠየቅ አለብን። ግን ጦርነት ሲባል ነው ሁላችንም የምንዘምተው እኛ ወጣቶች። ለምንድን ነው ይሄንን መጠየቅ የሌለብን? ችግራችን አንደኛ የራሳችን ንቃት ነው ብዬ ነው የማስበው እንደ ወጣት። አብዛኛው የሚሞተውም የችግሩንም ዳፋ የሚቀበለው ወጣቱ ነው። ከዛ ወዴት ይመጣል? ወደ ቤተሰቡ ይመጣል። የሱ ስራ ለመያዝ የሱ መሞት በግድ በመከራ ያሳደጉ ወላጆቹ ጋር ዳፋው ይመጣል። Totally እኔ የማንም political ደጋፊ አይደለሁም፣ ግን እንደ ሰው ኢትዮጵያ ውስጥ የሚያስፈልገው ብዬ የማምነው አንድ ሰው እንደ ግለሰብ ነው መከበር ያለበት፣ መብቱ መከበር ያለበት እንደ ግለሰብ ነው። ምሳሌ ቴዲ ቴዲ ስለሆነ ነው መከበር ያለበት። የትኛውንም ሃይማኖት ይከተል፣ የትኛውንም ብሔር ይሁን፣ የትኛውንም ጾታ ይሁን ይኑረው፣ ሴት ይሁን ወንድ እንደፈለገ መሆን የሚችለው እንደ ራሱ ነው። ራሱን ነው ማክበር ያለብን። እሱን ካከበርን በኋላ በፈለገው ማድረግ እንችላለን።
ምሳሌ የቴዲ የሐዋሳ ልጅ ነው። የሐዋሳን አለባበስ ማክበር አለብን። እኔ ማክበር አለብኝ ከኦሮሚያ የመጣው ልጅ። ሌላው እንደፈለገ ይሁን ማለቴ ቀስ እያለ ነው ወደ ከፍታ የምንመጣው። አንድን ማህበረሰብ እንደ tribe ወይ ደግሞ እንደ በብሔሩ መብቱን አከበርንለት ማለት ነገም ስንወቅሰው እንደ ብሔሩ ነው። አሁን እኮ እየሆነ ያለው እሱ ነው። ኦሮሞ ስለሆንኩኝ ነው እንደዚህ ሆንኩት ይላል። አማራ ስለሆንኩኝ ነው እንደዚህ ሆንኩት ይላል። የተደረገብኝ እንደዚህ ሆነው ትግሬ ስለሆንኩኝ ነው ይላል። እየሆንን ያለነው እራሳችን ማሰብ ስላልቻልን ነው። በተለይ ወጣቱ መጠየቅ አለብን። ምንድን ነው እየተካሄደ ያለው? ቅድም ስለ ጦርነቱ አንስተሃል። እንዴት ነው ኢትዮጵያ ውስጥ ያለው ጦርነት የአገር ውስጥና በዙሪያችን በጎረቤት ያሉት ሀገራቶች ያሉትን የፖለቲካ አሰላለፍ እንዴት ነው ብለሃል። ዛሬ ነው ማቆም ያለብን ጦርነቱን። እሺ፣ ዛሬ ነው ጦርነቱን ማቆም ያለብን። አየን እኮ 2-3 ዓመት ተዋግተን almost 7 ዓመት ጦርነት ውስጥ ነን። ምንም እንትን የሚል ነገር የለውም። We have to stop in here። እንዴ አየን እኮ ትናንትና እንደ ህፃን ልጅ ሲሰዳደቡ የነበሩ ጌታቸው ረዳና አብይ አህመድ እንዴ ከአንተ ውጭ ሰው የለም፣ ከአንተ ውጭ ሰው የለም ሲባባሉ እና እኛ ምን ኳስ ነን እንዴ? መሀል ላይ ለወላጆቻችን አናስብም እንዴ? ለወደፊት አገር የምንገነባው እኛ ነን፣ ወጣቶቹ ነን። ቤት የለንም። መሰረታዊ ነገር እኮ ማሟላት አልቻልንም። ኑሮ ተወዶብናል። ትዳር መያዝ አልቻልንም። ቤት ተወዶብናል። ራሳችን አሁንም እናት አባቶቻችን ጋር ነው ያለነው። አሁንም እየተሰደደ በስደት እየተሰደደ ነው ወጣቱ። የሚያስፈልገው ነገር totally ብዬ የምናገረው ቴዲ መንቃት አለብን። እንደ ወጣት ከብሔር ወጥተን ከሃይማኖት ወጥተን እንደ ግለሰብ እንደ ሰው ማሰብ አለብን። ወደ መፍትሄው ስመጣ ደግሞ okay ቴዲ ጨረስኩኝ።
ደቂቃ አልቋል። ዞሮ ይመጣል። ችግር የለውም።
እሺ ቴዲ ይቅርታ ግን ሌላ ጊዜ ልምጣ። አሁን ስራ ልወጣ ነው። ይገርምሃል። እሺ ቴዲ በጣም ነው የማመሰግነው። እሺ እሺ አባት።
ቅድም ያነሳው ብርቱ ጥያቄ አለ። ከብሔር ፖለቲካ እንውጣ። በነገራችን ላይ በተለምዶ ለምዶብን አሁን እኔ ለምዶብኝ የብሔር ፖለቲካ ላለው እንጂ ኢትዮጵያ ውስጥ የብሔር ፖለቲካ አይደለም ያለው፣ የቋንቋ ፖለቲካ ነው ያለው። የብሔር ፖለቲካ አይደለም ያለው። የሆነ ቋንቋ ከቻልክ ፖለቲካ ውስጥ ትገባለህ፣ አመራር ላይ ትሾማለህ። አመራር ላይ ከሾሙ ያሉበት አካባቢ ወይም ደግሞ የማህበረሰቡ የሚናገረውን ቋንቋ ካልቻልክ ትባረራለህ። ምንም እንኳ በእናትም በአባትም የማህበረሰቡ ተወላጅ ብትሆን። ምን ማለት ነው? ለምሳሌ በእናትም በአባትም ጉራጌ ብትሆን የጉራጌ ከንቲባ ለመሆን የከተማው ጉራጌኛ መቻል አለብህ። በእናትም በአባትም ጉራጌ ሆነ ጉራጌኛ ካልቻልክ አይሾሙህም። በእናትም በአባትም ሲዳማ ሆነ የከተማ ከንቲባ አድርገው አይሾሙህም። በእናትም በአባትም ሲዳማ ሆነ የከተማው ከንቲባ ሆነ ሲዳምኛ ካልቻልክ አትሾምም። ወላይትኛ ካልቻልክ አትሾምም። ኦሮምኛ ካልቻልክ አትሾምም። It's all about ቋንቋ። ከዚህ ውጭ አለ? ከዚህ ውጭ ቋንቋ ነው። ከሌላ አካባቢ መጥተህ ኦሮምኛ ቋንቋ አቀላጥፈህ መናገርና መጻፍ ከቻልክ ጨፌ ኦሮሚያ ውስጥ ትገባለህ። ማን ይከለክላል? ያንተን 70 እስከ 70 ድረስ 70 ትውልድ ከማ ተወለድ ከማ ተረገዝክ ምናምን ብሎ የሚያጠናል የለም። It's all about ቋንቋ እንደ በተለይ ኦሮምኛ ቋንቋ አቀላጥፈህ ተናገር፣ አቀላጥፈህ ጻፍ፣ ትሾማለህ። እና ጨፌ ኦሮሚያ ውስጥ ያሉት በሙሉ ኦሮሞዎች ናቸው እያልከኝ ነው እንዲ ያለው? የሆነ ብሔር ውስጥ ያሉት በሙሉ፣ አማራ ውስጥ ያሉት በሙሉ አማራዎች ናቸው እያልከኝ ነው ያለው? Even ትግራይ ውስጥ ራሱ TPLF ውስጥ ያሉ በሙሉ። ስለዚህ እኛ ሀገር ላይ ያለው የቋንቋ ፖለቲካ ከሆነ አሁን ከዚህ እንውጣ የምትሉ ከሆነ ለማን ነው ክስ የምናቀርበው? አሁን አንዳንዶቻችሁ ትመጡና ከብሔር ፖለቲካ እንውጣ፣ ካልወጣን እቺ ሀገር ትጠፋለች፣ እኛም እንደ ህዝብ እንጠፋለን ትላላችሁ። ክሱን የምታቀርቡት ለማን ነው? የምናቀርበው ለማን ነው? የብሔር ፖለቲካ ወይም የቋንቋ ፖለቲካ የተመቻቸው አሉ። እነዚህ የተመቻቸው ሰዎች ገንዘብ ሰብሳቢዎች፣ ማፊያዎች ከቋንቋ ፖለቲካ እንውጣ ብትሏቸው ይገሏቸዋል፣ ያጠፏቸዋል። ስለዚህ fight ነው ማድረግ ያለብን። አንተ ለራስህ ወደሚመች የፖለቲካ ስርዓት ነው እንዲመጡ መታገል ያለብህ። አስጨንቀ እንዴት አድርገህ ነው የተለያዩ መንገዶችን መንደፍ አለብህ። ልክ እነሱ ከከተማ ፖለቲካ ወደ ገጠር ፖለቲካ ወይም ወደ ብሔር ወደ ቋንቋ ፖለቲካ እንዳመጡ ሁሉ ይሄ የፖለቲካ ምህዳር፣ ይሄ የፖለቲካ የመጫወቻ ሜዳ ያልተመቻችሁ በሙሉ፣ አቅም እያላችሁ እውቀት ኖሯችሁ በ merit ስራ ያላገኛችሁ፣ መሾም ያልቻላችሁ፣ ኢትዮጵያን ማስተዳደር ያልቻላችሁ፣ የሚኒስትሮች ምክር ቤት መግባት ያልቻላችሁ፣ የተለያዩ ሹመቶችን ማግኘት ያልቻላችሁ፣ ነገር ግን እውቀት ያላችሁ ሰዎች የማንን ጎፈሬ ታበጥራለህ? አገርህ ናት።
ከነዚህ ሰዎች ጋር fight አድርግ። በተረፈ ክስ የምታቀርብለት ሰው የለም። ወይም ደግሞ እንውጣ ስላልካቸው የሚወጡ አይደሉም። ግደላቸው። ከኢንቨስትመንት ቦታ ወዴት ነው የሚወጣልን? አስበሃል? በቋንቋ ፖለቲካ እያራመደ mansion ውስጥ የሚኖረው ሰውዬ ከዚህ እሳቤ እንውጣ ብትለው ዝም የሚል ይመስላል? ለሱ የድሎት ነው እኮ፣ የጉስቁልና የሆነው ለአንተ ነው። ስለዚህ ይሄ የቋንቋ ፖለቲካ ጉስቁልና የሆነባችሁ ሰዎች በጋራ አንድ ላይ ሆናችሁ እነዚህን ሰዎች መታገል አለባችሁ። ሀገርህ ናት። ማንንም መፍራት የለብህም። ማንም አባቱ በተለየ ሁኔታ ከአንተ የተሻለ መብት የለውም። እናትህ አባትህ ዋጋ የከፈልላት ሀገርህ ናት። ለእኔ ይበጃል የምትለውን የፖለቲካ ስርዓት እዛ ሀገር ላይ እንዲተከል መታገል አለብህ። እኔ ማስበው እንደዛ ነው። Thank you ቅድሙ ልጅ thank you። እሱን ተመርኩዤ ነው ያልኩት። ከሱ በኋላ አሰላለፉ ተቀይሮ እዚህ ጋር ሲሳይ ነው መሰለኝ።
እኔ ነኝ ዲሻ።
እሺ ሲሳይ፣ 7 ደቂቃ አለ ወንድሜ።
Okay, thank you. Yeah, አመሰግናለሁ ቴዲሻ እድሉንም ስለሰጠኝ። እንደገና ደግሞ አንዳንድ አቋሞችን በጣም አደንቃለሁ። አልፎ አልፎ ገባለሁ እና ያው እግዚአብሔር ይባርክ። ለዛ ቅድም እንደ እንግዳ ያቀረብከው አትሌት ተረፈ ነው ስሙን ባልሳሳት?
ተሬሳ ተሬሳ።
ተሬሳ እና በጣም ደስ የሚል story ነበረ። በጣም inspire የሚያደርግ ነው። በጣም ደስ ብሎኛል። እንደገና ደግሞ ካናዳ ለሚኖረው event ከሞዴሏ ጋር አገራችንን ወክለው በሚያዘጋጁት event መልካም ጊዜን እንዲሆንላቸው እመኛለሁ። በመቀጠል በአደጋው ለሞቱ ሰዎች እግዚአብሔር ነፍስ ይማር፣ ቤተሰቦቻቸውን እንዲያጽናና፣ ልባቸውን እንዲጠግን መልካም ምኞቴ ነው። እንዳልከው እዛ ውስጥ ኤርትራዊም ሊኖር ይችላል፣ ኢትዮጵያዊም ሊኖር ይችላል። የትኛውም ይሁን የሰው ልጅ ስለሆነ እግዚአብሔር ቤተሰቦቻቸውን ያጽናና፣ ነፍሳቸውን በገነት ያስብ። ከዛ በመቀጠል ለዛ መሰደድ ቅድም ከኔ በፊት የነበረው ወንድሜ አሉላ ሲናገር ነበር። ብዙ አይነት ምክንያቶች የስደት ህይወት ምን አይነት ከባድ እንደሆነ እና ጉዞ ራሱ እንዴት አስቸጋሪ እንደሆነ mention አድርጎታል። ስለዚህ እሱን አልነካውም። ግን ምክንያቱ ምን ሊሆን ይችላል ብለው ያው ከኛም በፊት የተናገሩት እነሱ በሚያዩት መነጽር share አድርገዋል። ለእኔ የሚመስለኝ ምንድን ነው፣ በአንደኛ ደረጃ ያሳለፍነው ጦርነት በሁሉም ክልል በሁሉም የኢትዮጵያ ሕዝብ ላይ ትልቅ ችግርን ድሮ ካለን ችግር በላይ ያንን ችግር at least በ percent ስታሰላው በ100 እጥፍ ያሳደገ ነው ብዬ ነው ማስበው። ሁሌም ከጦርነት በኋላ የሚመጣ consequence አለ፣ ችግር አለ። ስለዚህ አንደኛውም ይሄ ስደት ነው። ምክንያቱም አብዛኛው ክልሎች ላይ ሰላም በነበረ ጊዜ ወጥተህ ስራ ሰርተህ መመላለስ መንቀሳቀስ ትችላለህ። ኢኮኖሚውም flow ያደርጋል፣ ሰዎች ስራ መስራት ይችላሉ። አሁን ላይ ግን አዲስ አበባ ላይ ብቻ ወይም አንድ ቦታ ላይ ብቻ center አድርገህ ኢኮኖሚን run የምታረግ ከሆነ 130 ሚሊዮን ህዝብ ይዘህ ሌላው የሀገሪቷ ክፍል እሳት ላይ ሆኖ ብዙ ማደግና መለወጥ አትችልም። ስለዚህ በዋናነት ጦርነቱ ትልቅ reason ነው ለዚህ ብዬ ነው ማስበው። ከዛ በመቀጠል እንደ ግለሰብ ምንድን ነው solution ኑ ብዬ አስባለሁ። እና እኔ መጀመሪያ የተረዳሁት ነገር ስለ ራሴ፣ አንድ ግለሰብ ስለ ራሱ ማወቅ አለበት ማን እንደሆነ፣ የእሱን ማንነት የእሱን አመጣጥ ካላወቀ ያ ሰው በሚመራው ወይም በሚሰማው ነገር ሊወሰድ ይችላል እና victim ሊሆን ይችላል በብዙ ነገር ማለት ነው። ስለዚህ የራሱ አቋም አይኖረውም። ግን የራሱን ማንነት ትክክለኛ ማንነቱን ጊዜ ወስዶ አንድ ሰው ካወቀ አቋም ይኖረዋል። በዛም ደግሞ ብዙ ለውጦችን ማድረግ ይችላል ብዬ አስባለሁ። አንደኛው እንደ መፍትሄ ችግሩ ምንድን ነው? ፖለቲካ ጥቅም ነው። ሌላ በአጭር ቋንቋ ፖለቲካ ጥቅም ነው። ስለዚህ ሁሉም እንደ ሀገር ስናይ ሁሉም የሀገራችን ክፍልና ሕዝብ ተጠቃሚ ካልሆነ ዘለቄታ የሆነ ሰላምና መፍትሄ ልናመጣ አንችልም። ለዚህም ደግሞ አንድ ምሳሌ ልስጥና በምሳሌ ውስጥ እንድንረዳ የምፈልገው ነገር ስላለ ነው። እኔ ኢትዮጵያን ሳስብ እንዴት ነው ማስበው? እንደ እግር ኳስ team ነው ማስበው። አንድ team ውስጥ እኔም ኳስ ስለምጫወት እንደ example ልስጠው። እዛ ውስጥ አጥቂ አለ፣ ተከላካይ አለ፣ wing ላይ የሚጫወት አለ፣ በረኛ አለ፣ አሰልጣኝ አለ። እንደ ግለሰብ ሁላችንም የራሳችን የሆነ ችሎታና ቦታ ኃላፊነት ሊኖረን ይችላል። ግን እንደ ግል አንድ አጥቂ ሌላን team ማሸነፍ አይችልም። እንደ team ነው ሌላን team የምናሸንፈው ማለት ነው። ይሄ ምሳሌ አጠር አድርጎ በጣም ሰፊውን የሆነ የግሌን አስተሳሰብ ይገልጻል ብዬ አስባለሁ። ስለዚህ አንድ team አንድ ተጫዋች ከ team ኡም በላይ አይደለም፣ ከ team ኡም በታች አይደለም። ስለዚህ እዛ team ውስጥ ያለ ተጫዋች ሁሉ እኩል ነው። እኩል የሆነ participate ያደርጋል። ቢጫወትም ባይጫወትም ያደርጋል። ጥቅሙም ደግሞ team ኡ ካሸነፈ ነው ያንን ጥቅም እኩል የመካፈል ነገር ነው የሚሆነው ብዬ አስባለሁ። ስለዚህ ኢትዮጵያ ላይ እንደዛ አይነት mindset ሁላችንም ቢኖረን የተሻለ ነገር ለማድረግ እንችላለን። ትልቁ ነገር አስተሳሰብ ስለሆነ ማለት ነው። ቀጥዬ ደግሞ ማነሳው ምንድን ነው፣ የፖለቲካና የሃይማኖት elite ኦች አስተሳሰባቸውን ቢቀይሩ እንደው፣ ምክንያቱም አየህ አፈር ነንና ወደ አፈር እንመለሳለን በመጨረሻ ማለት ነው። የምትሰራው ስራ ነው። አየህ በዚህ ምድር ላይ ታሪክ የሚያነሳቸው ድንቅ መሪዎች ህዝብን serve ስላደረጉ እንጂ ወይም ህዝብን አገልግለው contribute ባደረጉት ስራ ነው እንጂ ህዝብን አፋጅተው ለራሳቸው ጥቅም፣ ለራሳቸው organization፣ ለራሳቸው ፓርቲ ጥቅምን ስላስገኙ አይደለም። እንደዛ ያደረጉ በሰው በ human history ውስጥ በጣም ብዙ ነው ያሉት፣ አንዴም አይጠሩም። ግን እሺ፣ እና ታሪክ የሰሩትን ብናያቸው መስዋዕት ያደረጉ መሪዎች ናቸው።
አንዴ ቃል አንዴ ቃል።
እንደነ ማርቲን ሉተር ኪንግ፣ እንደ ማንዴላ የራሳቸውን interest compromise አድርገው የተሰዉ ሰዎች ናቸው። እስከ ልጅ ልጅ ድረስ ታሪካቸው የተነሳ የሚታወሱት ማለት ነው፣ የሚከበሩት፣ ታሪክ የማይረሳቸው፣ ዓለም የማይረሳቸው። ስለዚህ ለ elite ኦቻችን ያንን ኃላፊነት ሰጣሉ። እንደ ህዝብ ደግሞ የምንደግፈውን ነገር examine ማድረግ፣ መፈተሽ፣ ማወቅ አለብን። በጭፍን የምንከተለው ነገር ብዙ አያዋጣንም። ሰዓት ስለሌለኝ ቶሎ ቶሎ ልሂድ። ለዲያስፖራው ደግሞ ቅድም የተናገርከው ትልቅ ነገር አለ ቴዲ። አሁን ዓለም ሰልጥኖ በ AI፣ በ robotics፣ በተለያየ advance በሆነ ቴክኖሎጂ በተለይ በ western ዓለም ለምንኖር በጣም ከምንም በላይ ሄዷል። በጣም ትልቅ point ነው የተናገርከው። እዚህ ጋር እየኖርን ይሄን privilege አግኝተን እግዚአብሔር ይህን እድል ሰጥቶን at least አንደኛ ራሳችንን ለውጠን ተምረን ያንን ነገር በቻልነው መጠን ያ ድሃው ማህበረሰብ ገበሬው አስተምሮን ወይ አያታችን ወይ አባታችን ገበሬ ነው። አብዛኛው እዚህ ውስጥ 825 ሰው አለ። ከሁለት አናልፍም። ይሄ ነገር common ያደርገናል። ስለዚህ ለዛ ህዝብ የምንችለውን ነገር ማስተላለፍ አለብን ብዬ አስባለሁ። Conclude ለማድረግ እግዚአብሔር ለመሪዎቻችን ጥበብ ይስጥ፣ ለህዝባችን ለሀገራችን ሰላም እንዲሰጥ እመኛለሁ። አመሰግናለሁ ቴዲሻ።
እሺ ወንድሜ፣ thank you። ጀነራል ነው። Tap tap እያደረጋችሁ ላላችሁ በጣም በጣም ነው የማመሰግነው። እንደምወዳችሁ ታውቃላችሁ። እያየኋችሁ ነው፣ እያየኋችሁ ነው። Tap tap ያደረጋችሁ tap tap አድርጉ፣ copy link share አድርጉ። የሚያወሩ ቶሎ ለእናንተ እንዲደርስ ሁልጊዜ በገባው ቁጥር ሳታክቱ tap tap ለምታደርጉ ሁልጊዜ ለተለመደው ምስጋናዬ ከልብ ነው።
አመሰግናለሁ።
እሺ ጀነራል፣ 7 ደቂቃ ነው።
አመሰግናለሁ ቴዲ። ያንተን ቤት መጥቼ እድል ሲያገኝ ዳግም እንደተወለድኩ ነው ደስ የሚለኝ። በጣም ነው። ምክንያቱም ትልቅ ሰዎች የሚያዳምጡበት ቤት ስለሆነ እስከ ጠቅላይ ሚኒስትሩ ጥሪዬን ማሰማት የምችልበት ነው። ዛሬ እኔ በሚደግፈው ድርጅት ውስጥም ያሉ ችግሮች ላይ መብረቃዊ ጥቃት ስለሚወስድ ቅር እንዳላችሁ ጓደኞቼ፣ ሌላ ደግሞ በብሔር ፖለቲካ ትዝ ይለኝ እንደሆነ አንዴ ሲገባ ሀዲያነት ደማዊ ማንነቴ ነው ብዬ ነበር። በዲኤንኤ ይረጋገጣል ወይ ብለህ ነበር። በ2 ወራት ውስጥ ደግሞ አሁን ኢትዮጵያዊ ነኝ እኔ።
ወደ ብሔር ፖለቲካ ለመምጣት እየተንደራደራችሁ ያላችሁት ጥንቃቄ አድርጉ። አንጋሽግሾናል። በብሔር ተደራጅተን የእኛ ተወካዮች ሚሊዮን ህዝቦችን አስይዞ ነው ቁማር የተጫወቱት፣ ቁማር የተጫወቱት። በብሔር የተደራጁ ክልሎችን፣ ዞኖችን ሄዳችሁ መፈተሽ ትችላላችሁ። ሌላ ነገዳዊ ማንነት ብሔርተኝነትንና ሃይማኖታዊ ብሔርተኝነት ላይም የተወሰነ መሄድ እፈልጋለሁ። ከዚህ በመነሳት በስደት ጉዳይ ላይ ወደ አንድ አቅጣጫ ለመግፋት የምናደርገው እንትን እኔ ተገቢ አይመስለኝም። ትክክለኛ ነገር ነው ማስቀመጥ የሚፈልገው። የሁሉም ድርሻ አለበት፣ የሁሉም ተጽዕኖ አለበት። እኔ ያለሁበት አካባቢ ከፍተኛ የስደት እንትን ያለበት አካባቢም ስለሆነ ብልጽግና ከመጣ በኋላ፣ ከብልጽግና በፊት ኢህአዴግ ጀምሯል። ወጣቶች የ8 ወር የ6 ወር ስልጠና ለመውሰድ ትዕግስት አጡ። መካኒክ ሊሆን ይችላል። ስደትን ለመቀነስ ብልጽግና ፓስፖርት ለማውጣት ስምንተኛ ክፍል ካርድ መያዝ እንዳለብን መንጃ ፈቃድንም ከፍ አድርገህ በትምህርትም ከፍ ለማድረግ ሞክሯል። Fact ነው። You are journalist፣ መመርመር ትችላለህ። በመቀጠል ወጣቶችን አሰልጥኖ ከቋንቋ ጀምሮ short አጫጭር ኮርሶችን ሰጥቶ business card ሁሉ ተከፍቶላቸው በህጋዊ ሄዶ እንዲሰሩ ሰራተኛና ማህበራዊ ሚኒስቴር ስራ እያፈላለገ ሲሰራ ነበር። ይሄ ስደትን ለመቀነስ ነው። ስደትን ለመቀነስ ነው። መንግስት ፓስፖርት ሲከለክል ቴዲ ለ2 ወር ለአንድ ወር ፓስፖርት ኢሚግሬሽኖችን ጋብ ሲያደርግ ጦርነት ነው የሚወጣው። ፓስፖርት ከለከለን ምናምን ነው። እኔ ለተጎዱ ወንድሞቻችን የማያማኝ ከሆነ እናንተ ባነሳችሁት መልስ ልክ መንግስት ላይ ለመጫን ሄዳችሁት ልክ በካድራዊ አካሄድ ሊመልስላችሁ። የኢትዮጵያ ህገ መንግስት፣ የፌዴራል ህገ መንግስት አንድ ኢትዮጵያዊ ከቦታ ወደ ቦታ የመዘዋወር መብቱ የተጠበቀ ነው ይላል። መንግስት ከቦታ ወደ ቦታ ሊዘዋወር የፈለገውን ዜጋ ሊያፍን አይችልም። ይሄ አጸፋዊ መልስ ወይም ካድራዊ መልስ ነው። ነገር ግን እንደ አንድ ወንድም፣ እንደ አንድ ኢትዮጵያዊ አሞኛል ካልኩ ትዕግስት ይኑረን፣ ስልጠና እንውሰድ። ዲያስፖራው ባለሙያው በዚህ ጉዳይ ላይ በወጣቱ ላይ ሀገሪቷን በማረጋገጥ ላይ
ጥራት የለውም ድምፅ።
ያረኩ ነው።
አውልቀው፣ earpiece አድርገህ ከሆነ አውልቀው።
አዎ ያልኩት አጸፋ መልስ ወይም ላነሳችሁ ጥያቄ እንደሚደግፈው ድርጅት ድርጅቴን ለመከላከል መስጠት ካለብኝ የፌዴራል ህገ መንግስት አንድ ዜጋ፣ አንድ ኢትዮጵያዊ ከቦታ ወደ ቦታ የመዘዋወር መብቱ የተጠበቀ ነው ይላል። ያን ስትል ደግሞ ህጋዊ መሆን አለብህ፣ ፓስፖርት ማግኘት አለብህ። አድርገው ብልጽግና ከመጣ በኋላ በየዞኖቹ ኢሚግሬሽን ከፍተዋል። ፓስፖርቱን በእግሬ እንድታገኝ፣ ህጋዊ የሆነ ጉዞ እንድታደርግ። ቅድም ሱዳንን አሳንሶ ነው የተናገረው አንድ ወንድማችን፣ ኬንያን አሳንሶ ነው የተናገረው። ሱዳንና ኬንያ እኮ ከነቃህ የ UN ካምፕ ያለበት ነው። UN ላይ register ተደርገህ ሌላ ሀገር የመሄድ እድልም ሊኖር ይችላል። ኬንያና ሱዳን እኮ የሆነ ስራ ለመጀመር ቋንቋ ችግር ካልሆነ በስተቀር ሙያ አይጠይቅም። አረብ ሀገር ስትሄድ ሙያ ይጠይቅሃል። አረብ ሀገር ስትሄድ ሙያ ይጠይቅሃል። ግንበኛ ሁን፣ professional ሹፌር መሆን አለብህ። የራስን የቻልክ mechanical መሆን አለብህ። መካኒክ መሆን አለብህ። ከዛ ውጪ ዛሬ እኮ 400,000 ብር እየከፈሉ የኢትዮጵያ ወጣቶች ዱባይ እየሄዱ ነው ፋሽን አድርጎ ዱባይ ላይ መንገድ ላይ እየተኙ ነው። ስደት አንዱ የፖለቲካ ንግድም ያለበት። እኔ በድርጅቴ ላይ ጥቃት ይፈጽማለሁ አልኩት። ኢትዮጵያዊነትና አንድነትን እያቀነቀነ በዛ ውስጥ ከብሔር ፖለቲካ ወደ አንድነት የመጡት ከአማራ ክልል፣ ከሁሉም ክልል በፌዴራል ደረጃ ትክክለኛ ንስሐ የተቀበሉ የታደሱ የሚሄዱት ከአብይ ጋር የሚሄዱ አመራሮች አሉ። ከዛ ውጪ በታችኛው አመራር ከሄድክ ቴዲ መንግስት የዘረጋው ወጣቶች በተለያየ ዘርፍ ተደራጅቶ በእርሻ ዘርፍ በተለያዩ ዘርፍ ላይ እንዲሰሩ የብድር አገልግሎት ሁሉንም አመቻችቷል። ችግሩ የወረዳው አመራር ከቀበሌ ጀምሮ የቀበሌ ሊቀመንበር የኔ መንግስት መፈተሽ አለበት። ወጣቱ የሚመለመለው ለቀበሌው ሊቀመንበር የእጅ ማንሻ መስጠት አለበት። የወረዳ ኢንተርፕራይዝ ኃላፊ ወረዳ ላይ ያሉ ሶስት አራት የሚሆኑ አመራሮች 10 ወጣቶች ተደራጅተው ከኦሞ ማይክሮ ፋይናንስ 1 ሚሊዮን ብድር ማግኘት ካለባቸው ከዚህ ብድር 300,000 ብር ለወረዳ አመራሮች ለመስጠት ቃል መግባት አለባቸው። Because I am from the victim community። ይሄን መንግስት መፈተሽ ይችላል። የታችኛው አመራር እንደ ቂጣ ማገለባበጥ የሚፈልጉ፣ ከለውጡ ጋር መሄድ የማይፈልጉ፣ ብሔርተኝነት አንገሻግሸኝ ያልኩት የኔ ብሔር በብሔር ተደራጅቶ ግለሰቦች ናቸው ተጠቃሚዎች። የሀዲያ ብሔር አንድ ተወካይ የሀዲያን ሰሬዋና ባህል ልብስ ለብሶ፣ የወላይታ ብሔር ተወካይ፣ የጉራጌ፣ የከምባታ፣ ስልጤ ብሔር ተወካይ አንድ ቀን የወከለውን ህዝብ ጥያቄ በፓርላማ ሲያቀርብ በመለስ ጊዜም ሰምተን አናውቅም። ተቃዋሚን መርጠን አስገብተናል። ከመለስ ጋር ከመሰዳደብ ውጪ፣ ከመተረብ ውጪ ምንም ፋይዳ አላመጡም። ምናልባት ሀገሪቷ ተረጋግታ መንግስት ረጋጋ እያንዳንዱ ብሔር ዶሲ ይዞ የሚመጣ ይሆናል ተወካዩ የነገደበት ንግድ። Now I am an Ethiopian። እኔ ኢትዮጵያዊ ነኝ። ከ21ኛው ክፍለ ዘመን አማራ ወጣት ጋር ችግር የለብኝም። ትግሬ ወጣት ወንድሜ ነው። የኢትዮጵያ አንዱ ስም ኦሮሞ ነው። የኢትዮጵያ አንዱ ስም አማራ ማለት ነው። አማራ ማለት የኢትዮጵያ አንዷ ስም ሁለተኛ ስሟ ነው። ትግሬ ማለት የኢትዮጵያ ሁለተኛ ስሟ ነው። My friend።
አንዴ ቃል።
እኛ የእኛን ፖለቲካ እንስራ፣ የእኛን ታሪክ እንስራ። እዚህ ጋር ለመሸፋፈን ድርጅትን ለመከላከል መምጣት ጥሩ አይደለም። አንዳንዴ የፋኖ ፖለቲካ ውስጥም አሁን ስታመጣ ምሁራን አሉ፣ እንደነ አማራ ዩናይትድ ጠንካራ ልጆች አቋማቸውን በደንብ መተንተን የሚችሉ። አንዳንድ ገፋ ያሉ ሰዎችን ስታመጣ ከዜሮ ይመጡና ይበጠብጡናል። መንግስት TPLF ን አስታጠቃ ሰሜንን ሳይመቶ በፊት፣ ሰሜን ሳይመታ በፊት ፋኖ የመንግስት ቀኝ እጅ ነው። አንድ ላይ ነው ነበረው። የአማራ ክልል ፋኖ ከመንግስት ጋር የተዋጋው ነው። መንግስትና ፋኖ መካከል ትላንት ነው ቅራኔ የተፈጠረው። የቅድሙ ሰውዬ ሲናገር ህወሓት ሰሜን እዝን አይመታም ብሎ እንትን እያደረጋ ይሄንን ማስተካከል።
እሺ።
ተመልሼ እመጣለሁ።
እሺ፣ thank you። Tap tap እያደረጋችሁ የፋኖ ጉዳይ ይተነተናል፣ የ TPLF ይተነተናል፣ የኦነግ ይተነተናል። አንተም ትተነተናለህ። ቢያንስ ከመሞት በፊት ነፃ ሆነ ኖር እንጂ ጎበዝ፣ እንደ መኪና ታርጋ ተለጥፎብህ ከዚህ እስከዚህ አትለፍ ተብለህ የ47 የ20 ዓመት ሰውዬ፣ የ30 ዓመት ጎረምሳ ሰውዬ እንዲህ ብለህ type ስታደርግ እንኳን አታፍርም? ስለኛ ምን አገባ ይላል። እግዚአብሔር ነፃ ያውጣ። ሰው ስለ ዓለም ፖለቲካ እየተነተነ ባለበት ሁኔታ ላይ ስለኛ የእኛን ስም አትጥራ ትላለህ። እንደዛ የሚባል ፖለቲካ የለም። ኢትዮጵያ ሀገሬ ላይ እስካለህ ድረስ የሁሉም ፖለቲካ እንደ ጉድ ይተነተናል። Tap tap እያደረጋችሁ thank you ስላደመጣችሁኝ። ከጀኔራል ስሙሮ ቀጥሎ I think 1111111።
እሺ ቴዲ፣ ይሰማል ድምፄ?
ይሰማል፣ ይሰማል።
Okay, thank you። እሺ አመሰግናለሁ። Basically ቅድም ስታነሳቸው ከነበሩ ነገሮች ብዙ ሰዎችም address ለማድረግ ሞክረዋል። ከዛ ውስጥ አንዱ ያው በባህር ላይ ህይወታቸው ያለፉ ሰዎች ላይ ያነሳችሁት ሀሳብ አለ። እኔም እንደ አንድ ግለሰብ ያው የሰዎች ህይወት ነው ያለፈው እና ላለፉት ቤተሰቦቻቸው መጽናናትን እመኛለሁ። ከዛ በተጨማሪ ግን እዚህ ላይ address ማድረግ የምፈልገው ነገር ምንድን ነው? አሁን እነዚህ ሰዎችን ለመሰደድ ምን ዳረጋቸው የሚለው ነገር ብዙ ሰዎች ማሰብ ይጠበቅብናል። አንድ ቅድም የመጀመሪያ ተናጋሪ የነበረው ልጅ like ይሄ right now የስደተኞች ጉዳይ universal crisis የማድረግ ነገር አለ፣ ማለት የዓለም ችግር የማስመሰል ነገር አለና በሀገራት ውስጥ ያሉ ችግሮችን international crisis ናቸው ብሎ address ለማድረግ መሄዱ እንደኔ በግሌ አልቀበለውም። ለምሳሌ ሀገር ውስጥ manage ማድረግ ያለብህን ነገር manage ባለማድረግ ሰዎች ሀገራቸውን ጥለው በመሰደዳቸው የሚመጣባቸውን ችግር ዓለም ላይ እየተፈጠረ ነው ብለን የሆነ counter balance ለመስራት መሄዳችን ትክክል አይመስለኝም personally። So ሀገር ውስጥ ያሉ ችግሮችን accept አድርጋችሁ ሀገር ውስጥ ላሉ ችግሮች address ለማድረግ የምትሄዱባቸው ርቀቶች ብትሰሩበት። ይህን ስል especially ኢትዮጵያ ውስጥ ያለው environment right now ሰዎች ምን አይነት ችግር እየገጠማቸው ነው ሰዎች የሚለውን ነገር consider አድርጉትና እሱ ላይ address ለማድረግ የምትሄዱበት ርቀት፣ ይህንን የምለው ለብልጽግና ደጋፊ ለሆናችሁ ሰዎች ናቸው። እሱን ፊት ለፊት መታችሁ በደመነፍስ ስለምትጨቃጨቁ ሰዎች ኢትዮጵያ ውስጥ ያለውን environment as much as possible consider ብታደርጉ ጥሩ ነው። ሁለተኛው basically ቅድም ቴዲ መጀመሪያ narration ስታስቀምጥ የነበረው ላይ አንድ ነገር ማንሳት እፈልጋለሁ። ያ ምንድን ነው?
Right now TPLF ን ከትግራይ ህዝብ መለየት አለባችሁ የሚል በጣም ቁልፍ የሆነ ነገር አንስተሃል። እሱ ላይ address ማድረግ እፈልጋለሁ። አሁን right now ማነሳላችሁ፣ right now ትግራይ አሁን ካለችበት ቁመና አንጻር ህወሓትን ከትግራይ የፖለቲካ ምህዳር አፍርሳችሁ ጣሉ ማለት በጣም ለትግራይ ከፍተኛ አደጋ ውስጥ ለመጣል የሚያስብ ካልሆነ በስተቀር right now ህወሓትን ከትግራይ የፖለቲካ መሪነት ወይንም like leadership አንሱ ማለት ከፍተኛ አደጋ ነው የሚያስከትልብን። ይህንን አንዳንድ ማሳያዎቹ ላሳያችሁ። የመጀመሪያው ማሳያ ምንድን ነው የሚሆነው? ትግራይ right now መሰረታዊ የምጠይቃቸው ነገሮች አሉ። Specially ከጦርነቱ ማግስት የፕሪቶሪያ ስምምነት ተፈርሟል። ይሄ ስምምነት የተፈረመው በበላይነት
ባለፈው ምርጫ ምን ያህል percent ነው የትግራይ ህዝብ TPLF ን የመረጠው?
አሸንፏል። In generally
አሸንፏል፣ ግን ምን ያህል percent ነው?
51 plus ውሰደው። 51 plus almost winner ነው።
60% ውሰድ። By the way፣ በነገራችን ላይ there is a good number of Tigrayan population who oppose TPLF, like seriously oppose የሚያደርጉ ማለት ነው።
51 plus ግን ያው መቼስ majority የሚባለው ነገር ትቀጥላለህ።
TPLF ን ይደግፋል እንበል።
51 plus መምራት አለበት ብለህ ታምናለህ?
እሱ መንግስት ለመመስረት ነው። 60% እንደው በቃ just 50 plus 10፣ 60% እንደው በቃ ይደግፈዋል እንበል። እነዚህ 40 በመቶዎቹ majority right, majority rule minority right እኮ ሲባል አብላጫ ድምፅ ያገኘ መንግስት ይመሰርታል።
የ minority ውን right keep ያደርጋል ነው።
ስለዚህ minority ው TPLF ን አልፈልግም የሚለውን ማክበር አለብን።
Yeah፣ እመጣላለሁ። እሱ ችግር የለውም።
አህዳዊነት የሚባለው አማራ አህዳዊ ነው ተብሎ ለዘመናት የተሰራበት እያንዳንዱ ብሔር ብሔረሰቦች እኮ በነገራችሁ ላይ ብታዋቸው አህዳዊነት ማለት ይሄ ነው። እኔን ካልመሰልክ እያላችሁ ነው በግድ። ከዚህ ውጭ አህዳዊነት አለ እንዴ? ከዚህ ውጭ እኮ አህዳዊነት የለም። TPLF ን ለማይደግፉ፣ TPLF ን ለሚደግፉ መብታቸውን ልናከብር ይገባል። የባይቶና ደጋፊ አለ፣ የሳልሳይ ወያኔ አለ። በእርግጥ እንደ ትግራዋይ ስትመጣበት፣ እንደ ህዝብ አላዋቂ ሰዎች እንደ ትግራዋይ አጠፋለሁ ብሎ ሲመጣ እንደ ትግራዋይ መቆም ትክክል ነው። ሁሉም ትግራዋይ የ TPLF ነው ማለት ግን ወንጀል ነው። በነገራችሁ ላይ ሁሉም አማራ ፋኖ ነው ወንጀል ነው። ሁሉም ኦሮሞ ኦነግ ነው፣ ይሄም ወንጀል ነው። In fact ድንቁርናም ነው። በእናንተም አንተን ማለት ሳይሆን የሌሎችን መብት መደፍጠጥ ማለት ይሄ ነው። ለምሳሌ እኔ በወጣሁበት ማህበረሰብ ላይ እኔ የምደግፈው ፓርቲ ሊኖር ይችላል፣ ማልደግፈው ሊኖር ይችላል። አንተ ስለደገፍከው የግድ ወይም የአንተ መብት ስለተከበረ በዛ ፓርቲ ውስጥ የኔ ይከበራል ማለት አይደለም። የኔ መብት የሚከበረው በሳልሳይ ወያኔ ፓርቲ እይታ ውስጥ ሊሆን ይችላል፣ ወይ በስምረት ሊሆን ይችላል። ስለዚህ እነዚህ minority ዎችን ማክበር አለባቸው ለማለት ፈልጌ ነው። ለማለት የፈለግከው ግን ገብቶኛል። እንደ ትግራዋይ ከሆነ ግን የሚያናግሩ እንደ ህዝብ መቆም ትክክል ነው። ቅድም እሱም ብያለሁ።
እሺ፣ አይ ልጨርስልህ እና narration ኔን እንትን ትለኝ address ታደርግልኛለህ። So right now ትግራይ ካለችበት የፖለቲካ፣ የኢኮኖሚና የ social crisis አንጻር basically የትግራይ right now መሰረታዊ ጥያቄዎች ባለቤት ሆኖ የተቀመጠ ህወሓት ነው። ለዚህ ማሳያውን ማነሳላችሁ የፕሪቶሪያ agreement ላይ ሂዱና word by word document ኡ ላይ ማየት ትችላላችሁ። Permanent cessation of hostility between TPLF and EPDRF ወይንም የፌዴራል መንግስት አሁን የምንለው ነው። So right now የትግራይን መሰረታዊ ጥቅም የሚያስጠብቀው TPLF ነው። So right now እነዚህን የትግራይ መሰረታዊ ጥቅሞች ያስጠብቃል ተብሎ የፈረመው ከፌዴራል መንግስት ጋር የሆነ ህወሓት ሆኖ ሳለ ህወሓትን በዚህ ሰዓት አፍርሱ ብትለኝ ትግራይ መሰረታዊ ጥቅሞች right now የምትጠይቀውን ጥያቄ ባለቤት አልባ አርጋችሁ ሜዳ ላይ ጣሉት እንደማለት ነው የሚሆነው። So ከዚህ አንጻር right now ህወሓትን ያለማንም ቅድመ ሁኔታ አፍርሱ ብላችሁ የምትመጡ ይሄ ከብልጽግናም አጀንዳ የተነሳችሁ ሰዎች ልትሆኑ ትችላላችሁ። አንደኛው እሱ ነው። ሁለተኛው ነገሮቹን deeply understand ባለማድረግ የምትመጡ ሰዎች ትግራይ የምትጠይቃቸው መሰረታዊ ጥያቄዎች ሜዳ ላይ ይቅሩ። ለምሳሌ ትግራይ right now የምትጠይቃቸው ሶስት ጥያቄዎች አሉ። Basically territorial integrity ዋ keep ይደረግ፣ እንደ ሀገር ውስጥ consider የምትደረግ ከሆነ ኢትዮጵያ ውስጥ እንደ ክልል consider የምትደረግበት የምትጠቀማቸውን ነገሮች table ላይ ይቀመጡ ነው።
እነዚህን ነገሮች ለማስፈጸም ኃላፊነት የወሰደው TPLF ይባላል። ይህን TPLF ስታፈርስ ትግራይ territorial integrity ው፣ political እና economical unity ውን ስታፈርሰዋለህ ማለት ነው። ይህን ደግሞ እኔ አልደግፍህም፣ አልቀበልህም። ለምን? ህወሓትም ከማፍረስ ጀርባ የምትፈልገው ነገር ምንድን ነው? ትግራይ ያለ ጠያቂ ብትንትን የሆነ ሀገር እንዲፈጠር ነው የምትፈልጉት። ዓለም ላይ ወደኋላ ሄደን ማለት እንችላለን። ሶሪያን አይተናል፣ ሲሪያን፣ የመን፣ በቅርባችን ሊቢያን እንኳን አይተናል። ከጦርነት በኋላ እንዴት እንደፈረሱ። So ትግራይ እንደዚህ አይነት እጣ ፈንታ እንዲደርስባት የምትፈልጉ ካልሆነ በስተቀር፣ ይህንን የምናገረው by the way ትግራዋይ የሆናችሁ በዚህ አጀንዳ ውስጥ ለገባችሁ ሰዎች ነው። So right now የትግራይ መሰረታዊ ጥቅም ባልተከበረበት environment ህወሓትን አፍርሱ የምትሉ ሰዎች ከምትሄዱበት አካሄድ ተጠንቀቁ ነው የምለው።
Thank you። በአንድ ነገር መተማመን አለብን። በተለይ የብሔር ፖለቲካ ውስጥ ያላችሁ ወይም በብሔር ፖለቲካ የተደራጁ ፓርቲዎች የምትደግፉ ሰዎች ዲሞክራሲ መለማመድ ያለብን ከዚህ ነው። የብሔር ፖለቲከኞች ትልቁ quality ያቸው በግል ወይም ደግሞ በፓርቲ የሚመጣባቸውን መዓት እንደ ህዝቡ ያደርጉታል። TPLF 1968 ተመስርቶ በአንድ ጊዜ ከትግራይ ልብ ውስጥ ሊወጣ የሚችል ፓርቲ አይደለም። የትግራይ ህዝብ ግን በጣም ብዙ ሊቃኖችን ያፈራ፣ በጣም ብዙ ምሁራኖችን ያፈራ፣ በጣም smart ኦችም ናቸው። በነገራችን ላይ አብዛኞቹ ፖለቲከኞች። የትግራይ ህዝብ ጥያቄ በደብረ ጽዮንና በአቦይ ስብሃት ብቻ ነው የሚመለሰው፣ እነሱም ብቻ አምልክ ማለት ግን ወንጀል ነው። አማራጮችን መፍጠር መብቱ ነው የትግራይ ህዝብ። ከፈለገ ሌላም ፓርቲ ይመሰርታል እኮ፣ ከፈለገ ባይቶና፣ ከፈለገ ሳልሳይ ወያኔ፣ ከፈለገ ሌላ ምናምን እያለ መመስረት ይችላል። እኛ ከጠፋን ትጠፋላችሁ የሚባል፣ በእርግጥ አላዋቂ ሰዎች ከዚህ ቀደም ባለፈው ስናገር ነበር። TPLF ን እስካሁን ጠንካራ አድርጎ ያቆየው በተቃራኒው ቆሞ የነበሩ አንዳንዶቹ Ethiopianist camp ውስጥ የነበሩ፣ ፖለቲካ ምን ማለት እንደሆነ ማያውቁ፣ ህዝብን እንደ ህዝብ ጨፍልቆ የሚሳደቡ፣ የትግራይ ህዝብን እንደ ህዝብ አጠፋለው፣ እቃ ወደ መቀሌ፣ ትግራይ ወደ እንትን እያልክ ስታወራ የነበር፣ ይህን ሲያዩ ትግራዮች okay ይሄ ጉዳይ ለ TPLF ብቻ ሳይሆን ለእኛም ህልውና ያሰጋናል ብለው ሳይወዱ በግዳቸው ከ TPLF ጋር እንዲሰለፉ አድርጋቸዋል። Because of እናንተ TPLF ጠንካራ የሆነው። አሁን እነዚህ ሰዎች አብዛኞቹ በራሳቸው ጉዳይ busy ሆኗል። ለዛ ነው TPLF ም የተጋለጠው። ነገር ግን የትግራይ ህዝብ ብዙ አማራጭ እንዳለው ማወቅ ያስፈልጋል። የትግራይ ህዝብ የፋብሪካ እቃ አይደለም። TPLF ከጠፋ ይጥፋ፣ ሊሸነፍ ይችላል። ከዛ ብዙ ሌላ ፓርቲ ትመሰርታለህ። ሁሉም አማራ ፋኖን አይደግፍ። ለምሳሌ አማራዎችን ተመልከት፣ ስንት አይነት አደረጃጀት ነው ያላቸው። አንዱ ላይ ብቻ የሙጥኝ አይልም። እንትን ነው መዳኛ አይልም። አብንን ይፈጥራል። አብን ካላዋጣው ሌላ ይፈጥራል። ከዛ የትጥቅ ትግል ይፈጥራል። ከትጥቅ ትግልም ደግሞ ሌላ የትጥቅ ትግል ይፈጥራል። የተሻለውን እያዋጣ እየተከራከረ ይኖራል። ኦሮሚያ ስትሄድ ኦነግ አለ፣ ኦፌኮ አለ፣ ሌሎች ሌሎች ፓርቲዎችም አሉ። ስለዚህ diversity is very important ፖለቲካ ውስጥ። በተረፈ ግን እኛ ሀገር በተለይ TPLF ትንሽ አስቸጋሪነቱ በሰላማዊ መንገድም በትጥቅ ትግልም የሚታገል ፓርቲ በመሆኑ ነው እንጂ open discourse ላይ ብታስቀምጧቸው ምናልባት የሳልሳይ ወያኔ ሰዎች ወይም ደግሞ የባይቶና ሰዎች ቁጭ አድርገው ሊያሸንፏቸው ይችላሉ። አስቸጋሪ የሆነባቸው ጉልበትም ስላላቸው ነው፣ ታጥቀዋል። ስለዚህ TPLF ራሱ ጎራውን የለየ አይደለም። ታጣቂ ቡድን ነው ወይስ ፓርቲ ነው ብትለኝ እኔ አሁን ለምሳሌ አላውቅም። ጀነራሎቹ ፖለቲከኞች ናቸው፣ ፖለቲከኞቹ ጀነራል ናቸው። የትግራይ ህዝብ የተለየ እሳቤ ካራመደ ይገደላል፣ ይታሰራል። የተለየ እሳቤ ያላቸው ፓርቲዎች በነፃነት መድረክ አይሰጣቸውም። በተወሰነ መንገድ እንደው ምስጋና ለሽግግር መንግስቱ ለጌታቸው ረዳ ጊዜ ይሁን እንጂ ባለፉት እኮ almost 30 ዓመታት የትግራይ ህዝብ እኮ አንድ አይነት ሀሳብ ነበር ሲግቱት የነበረው። ስለዚህ ይሄ ጤነኛ አይደለም። ይሄ ለትግራይ ብቻ ሳይሆን ለሁሉም ብሔር ብሔረሰቦች የሚሰራ ነው። በእርግጥ የራስህን እንደ አይነ ብሌን እየጠበቅ የትግራይን ደግሞ አጠፋለሁ ካልክ እንደ ህዝብ ይቆሙብሃል። ይሄም መታወቅ አለበት። ስለዚህ እንደ ህዝብ ካናገርካቸው እንደ ህዝብ ይመልሱልሃል። እዚህ ግን የምናወራው እንደ ፓርቲ ስለሆነ እንደ ፓርቲ ነው የምናወራው። ስጠቀልለው ኢትዮጵያ ህዝብ ያዋጣኛል ካለ የትግራይ ህዝብ በለው፣ የአማራ ህዝብ በለው፣ የኦሮሞ ህዝብ፣ ማንም ፖለቲከኛ ልታስገድደው አትችልም።
ከፈለገ የዜጋ ፖለቲካ ያዋጣኛል ሊል ይችላል። ከፈለገ በብሔር እደራጃለሁ ሊል ይችላል። ልዩነት ለዘላለም ይኖር። እሺ፣ thank you። በዛ አውድ ነው የምናወራው። Thank you ዋን ትግራይ። አዲስ የገባችሁ ሰዎች
ቴዲ፣ ከአዲስ አበባ ነው እና የማወራው፣ የመጨረሻ እድል ሰጠኝ ተናግሬ ብተኛ።
አዲስ አበባ ስለሆነ ተራውም ያንተ ነው። በነገር ላይ አዲስ የገባ ልጅ አለ። ትመጣለህ። ዋንጋሪ 7 ደቂቃ አለ።
እሺ፣ thank you፣ በጣም አመሰግናለሁ። እንግዲህ መሰረታዊ አሁን እዚሁ ራሱ ካደረግነው ውይይት
አንዴ አስገባ ትሉኛላችሁ።
ምንድን ነው የምንፈልገው? የትግራይ ህዝብ እንደ ትግራይ ህዝብ
አንዴ ዋንጋሪ ቆይ፣
መብቱን አስጠብቅለታለሁ የምለው የትግራይ
አንዴ ዋንጋሪ ቆይ፣ አንዴ ሴት አስገባ የምትሉኝ request ላኳ።
እሺ።
Request ሳትልኩ እንዴት ነው ማስገባችሁ? እኔ ሴቶችን እየበደለን እንዳይመስል፣ ይሄ የወንዶች ብቻ ውይይት እንዳይመስል request ሁለት ሰዎች አሉ፣ በ pink እና በ light blue። እሱ ጫኝና request ላኪ። እዛ አገርሽን ቀጥል። እሺ ዋንጋሪ።
Okay፣ እንግዲህ ትልቁ በሽታችን ምንድን ነው? ምንድን ነው የምንፈልገው እንደ ሀገር? ምንድን ነው እንደ ሀገር የምንፈልገው? ለህዝባችን ምንድን ነው የምንፈልገው?
ማን ነው የወጣው? ዋንጋሪ አለ። ኔትወርክ ያስቸግራል ዋንጋሪ።
እኔ አይደለሁም።
ከዚህ ማንም
ሰማለሁ ቴዲ።
ትሰማለህ፣ ትሰማለህ። መሀል መሀል ላይ ትጠፋለህ እንጂ።
ይላሉ። እናት አባትህን የምትበልጥ ልጅ ያድርግህ ብለው ነው የሚመርቁት። እናት አባትህ አንድ በሬ ካላቸው ጥማድ አድርግ፣ ጥማድ በሬ ካላቸው ሁለት ጥማድ አድርገው፣ ያረሱትን እጥፍ አድርገህ እረሰው እንደማለት ነው። የሰጡህን አባዝተህ፣ መክሊቱን አባዝተህ የምትጠብቅ ልጅ አድርግህ ይላሉ። ግን እኛ ኢትዮጵያውያን elite የተባል ብሔር እንወክላለን የምንል ሰዎች ወይ ለኢትዮጵያ ለምንወክለው ህዝብ አልጠቀምን፣ ወይ ፖለቲካውን አላረጋጋ ነው፣ ወይ ዘመኑን አልመሰልን። ሁል ጊዜ የቁልቁል ፖለቲካ 70 ዓመት 80 ዓመት እንዴት ሰው ከራሱ Stockholm syndrome ይዞናል መሰለኝ ቁጭ አድርጎ 40 ዓመት ስልጣን ላይ ይዞ የትግራይን interest ሳያስጠብቅ የነበረ ፓርቲ ከሱ ውጭ መዳኛ የለኝም የሚል የ Stockholm syndrome፣ 60 ዓመት ሙሉ በኦሮሞ ስም ሲነግድ የኦሮሞን ወጣት ሲጨርስ የነበረ ኦነግ ከሱ ውጭ የኦሮሞን interest የሚያስጠብቅ የለም የሚል የ Stockholm syndrome በሽታ ተጠቂ የሆነን እንደ አገር ዋጋ እንከፍላለን። እንደ ብሔረሰብ ሁል ጊዜ እያነሱ፣ ለምሳሌ የትግራይ ህዝብ to be honest anchor ነው። Anchor የኢትዮጵያ ህዝብ ነው። Anchor አናት፣ የኢትዮጵያ አንድ አናት የሚቆጠር ታሪካዊ ህዝብ ነው። የትግራይን ህዝብ ይዞ ህገ መንግስቱን ያረቀቀው TPLF ነው። TPLF ስለ territorial integrity የሚል ህገ መንግስቱ ላይ አላካተተም። የ territorial integrity ጉዳይ የአገር ነው እንጂ ስለ ክልል territorial integrity የሚል concept የለም። እሱ ባልጻፈው ህገ መንግስት የትግራይን ወጣት በፕሮፓጋንዳ ጭንቅላቱን አዙሮት ከኢትዮጵያ አፋቶት ትግራይም ሳያልፍለት ኢትዮጵያም እንዳይሆን እያደረገ የሚሰራን ፓርቲ በሬ ያኮላሸውን አናቱ ይልሳል እንደሚባለው እንዴት ከዚህ አይነት syndrome መላቀቅ አለብን ጎበዝ። ከእናት ከአባቶቻችን፣ እናት አባቶቻችን hardware ኡን ሰርተው አገሪቷን ሰጥተውናል። ሰርተው ነፃ የሆነች ሀገር አስረክበውናል። Software ኡን develop እናድርገው። 21ኛው ክፍለ ዘመን የመጠነ ፖለቲካ እናውራ። ቁጭ ማለታችን ካልቀረ፣ መወያየታችን ካልቀረ የጠፋውን ነው ማልማት ያለብን። ሁል ጊዜ ቁጭ ብሎ ሐሜት፣ ክስ፣ የኔ ብቻ ከኔ ውጭ ወደ ውጭ የሚል የሶሻሊስት ፓርቲን እንትን የኔ ብቻ ትክክል የሚል እርስ በርሱ የሚገዳደል ከዛ ትውልድ ተምረን ትግራውም ያስፈልገኛል፣ ኦሮሞም ያስፈልገኛል፣ ወላይታውም፣ ሀዲያውም፣ ሶማሌውም፣ አፋሩም፣ ናንጋቶሙም ያስፈልገኛል ብለን ዘመኑን የሚመጥን ፖለቲካ እንስራ። ሰው ሰው የሚሸጥ ፖለቲካ እንስራ። ለእኛም ለልጆቻችንም የሚተርፍ ፖለቲካ እንስራ። ህመማችንን የሚፈውስ ፖለቲካ እንስራ። ቁጭ ብለን እነሱ በበጠበጡት ራስ ለእነሱም ያልጠቀመ እነሱን የገደለ 50 ዓመት 30 ዓመት ስልጣን ላይ ቁጭ ብለህ ጫካ አስገብቶ የሚገድል ፖለቲካ እያመጣን ሁል ጊዜ አንድ እርምጃ ወደፊት ሶስት እርምጃ ወደኋላ የሚያስኬድ ፖለቲካ መንቃት አለብን። ከእናት ከአባቶቻችን መብለጥ አለብን። በአስተሳሰብ መብለጥ አለብን። በአሰራር መብለጥ አለብን። Even የተፈጠረውን ችግር እንኳን እንዴት አድርገን እናርመው። ለራስህ አሜሪካ ቁጭ ብለህ፣ ከአውሮፓ ቁጭ ብለህ፣ ቻይና ቁጭ ብለህ፣ ከኢትዮጵያ ውጭ ቁጭ ብለህ እሳት ወንድም ላይ አትቀስቅስ። ከትላንትናው እንኳን በሚሊዮን ያለቁ ትግራይ ወንድምና እህቶቻችን እንማር። መከላከያ ውስጥ የገቡ እንማር። ሁል ጊዜ ከመገዳደል ከመጠፋፋት ፖለቲካ የሚያወጣ ሀሳብ አምጡ። ብሔረተኛ መቼም ዲሞክራት አይሆንም። በብሔረተኛ concept ባለበት election ቢካሄድ ethnic outbidding ያለ concept ስለሆነ ብሔርህን ነው የምትመርጠው እንጂ ፖለቲካ አትመርጥም። Choice የለህማ። ብሔርተኛ ብሔርን ነው የሚመርጠው። ህዝብ ቆጠራ ነው የሚሆነው። የብሔር ቆጠራ ነው የሚሆነው። የዲሞክራሲ ጭላንጭል ሀሳብ የለውም የብሔር ፖለቲካ። በጣም ኋላ ቀር፣ ክፍለ ዘመኑን የማይመጥን፣ even ሆኖ እንኳን ቢሆን ውጤቱን አየነው እኮ። ኢትዮጵያን የሰራትን የትግራይን ማህበረሰብ እኮ irrelevant ያደረገ ህገ መንግስት ያረቀቀው ህወሓት ነው። Irrelevant፣ ያለ ትግራይ ህዝብ የፌዴራል መንግስት ማቋቋም እንደሚቻል የዘረጋው እኮ ህወሓት ነው። ህወሓት ለትግራይ ህዝብ ምን ጠቀመ? አፄ ቴዎድሮስ አንገቱን የቀላላትን አገር እኮ ነው በኢትዮጵያ ባይተዋር ያደረገው ህወሓት መጥቶ ትንሽ ያደረገው። ስለዚህ አሁን ከእንደዚህ አይነት ወጥቶ generation ኑ ለልጁ የሚያቀብለውን፣ እዚህ መሀል ላይ generational gap አለ። ለኢትዮጵያም የማይሆን ለኢትዮጵያውያንም የማይሆን ለራሱ ብቻ የሚያስብ አለ። እሱን አርመን ነገ ጠዋት ለልጆቻችን የምናስረክባትን ኢትዮጵያ ዘመናዊ ፖለቲካ ሀሳብ የሚሸጥበት፣ ሀሳብ የልዩነት ሀሳቦች የሚከበሩበት፣ ከኔ ውጭ ወደ ውጭ የማይባልበት፣ ሁሉም ሀሳብ ቀርቦ ህዝብ ይምረጥ፣ ህዝብ የመረጠውን የምናከብርበትን ስርዓት እንዘርጋ። ያኔ ነው አገር በጋራ የምንገነባው። ቴዲ በጣም ሁሌ የምወድልህ በሀገሬ አትምጡ። ሁሉንም ሀሳብ sky the limit ሀሳብ ስትቀበል ይገርመኛል እኮ፣ ኤርትራውያኖችም ትቀበላለህ። ትክክለኛው መንገድ ይሄ ነው። ዲሞክራሲ፣ ስልጡንነት፣ civility፣ ዘመናዊነት ይሄ ነው። ይሄንን import አድርጉልን። የጥበት ፖለቲካ፣ ከኔ ውጭ ወደ ውጭ የሚል ፖለቲካ በቃን፣ አየነው። 60 ዓመት ሞከርነው፣ አልነው አልነው አልነው፣ ምንም ውጤት አላመጣም። ምንም ወደፊትም አያመጣም። ለማንም አይጠቅምም። ይህም ለትግራይ ህዝብ አይጠቅምም። ለአቀናት እንደ ትግራይ ህዝብ ለኢትዮጵያ መከራ የከፈለ የለም። በአድዋም ጦርነት በለው በሁሉ ጊዜም በዛ በኩል የሚገባ ጦርነት ለጦርነት የተፈጠረ ማህበረሰብ የገዛ ልጆቹ አሲድ የሆኑበት እድለቢስ ማህበረሰብ ነው። ውጡ ከዚህ ውስጥ። ለሁሉም የሚበቃ ትልቁን ማህበረሰብ የኦነግ ፖለቲከኞችም ቅድም አንድ ቁም ነገር ተናገራል ቴዲ። በኋላ ነው አሁን እንዴ ኦቦ ሌንጮ እኮ ያኔ እንገንጠል ብለን ሀሳብ ስንጀምር በጣም ተሳስተን ነበር ያለ እኮ ከ50 ዓመት በኋላ እኮ ነው። በሚሊዮንስ የሚቆጠሩ የኦሮሞ ወጣቶች ጨርሶ ማለት ነው። ከእንደዚህ አይነት የምንማርበት አፍንጫችን ስር ቁጭ ብሎ እድሜ ልካችንን ወደኋላ እንደ ግመል ሽንት የሚጎትት የፖለቲካ ሀሳብ በ21ኛው ክፍለ ዘመን ማራመድ ማፈር ነው ያለብን። ይሄንን የሚለውጥ ስርዓት ነው ማምጣት ያለብን። ከዚህ ሀሳብ መንጭቆ የሚያወጣ ስርዓትን መፍጠር አለብን። ይሄ generation ይሄን solution ካላመጣ መፍትሄ የለውም። ተመልሶ እምቦጭ፣ ተመልሶ እምቦጭ፣ ተመልሶ እምቦጭ፣ ህዝባችን ጥሩ የሰራን መስለን ጠላት የምናበዛበት አካሄድ መተው አለብን። መልሶ ደግሞ ከሳሽ ነው ብሔርተኛ ቴዲ፣ ብሔረተኛ ከሳሽ ነው። በቃ አይጠግብም። ይከሳል፣ ይከሳል፣ ይከሳል። ሁሌ የበደለኛ ነው። በቃ ከሱ ውጭ ምንም ነገር አይሰማም። እሱ የሚፈልገው ካልሆነ የራሱን ብሔር ቢሆን አይፈልግም።
አንድ ደቂቃ አለው አንጋሪ።
የራሱን ብሔር ቢሆን። ስለዚህ ከእንደዚህ አይነት ሁል ጊዜ ወደኋላ እንደ ግመል ሽንት ከሚወስድ አስተሳሰብ ራሳችንን ነፃ እናውጣ። ስለዚህ ወንድሞቼ፣ ኢትዮጵያውያን ወንድሞቼ፣ በውጭም በአገር ውስጥም ያላችሁ ነፃ አውጪዎችን ነፃ እናውጣቸው። ነፃ አውጪዎች ነፃ መውጣት አለባቸው ራሳቸው። ወይ አልገባቸው የሚሰሩትን ያውቁ። ስለዚህ እነሱን ነፃ ስናወጣ ነው ኢትዮጵያ ነፃ የምትወጣው። ይሄን ፖለቲካ የበረዙትን ሰዎች ወደ ትክክለኛው የሰው ልጅ አስተሳሰብ ስንመልሳቸው ነው ኢትዮጵያ ነፃ የምናወጣው። እወክላለሁ የሚለውን ብሔረሰብ ነፃ የማወጣው። ስለዚህ ነፃ አውጪዎችን ነፃ እናውጣ። እድሉን ስለሰጠኝ በጣም አመሰግናለሁ። ከስሮኛ ያዳምጣችኋለሁ። ክብረት ይስጥልኝ። በርታ ቴዲ፣ ተባረክ።
Thank you ዋንጋሪ፣ ከልብ አመሰግናለሁ። ዋንጋሪ።